ቆይ ምንድን ነው የምትለው አንተ ሰውዬ? የያዝከው ቀልድ ነው እንዴ? ቀልድ ነው እንጂ ስራ የሚሰራ ሰውማ እንደዚህ እኮ አይቀልድም እኮ። ቆይ እኔ ያልገባኝ እኛ ነን ወደ ስራው መሄድ ያለብን ወይስ ስራው ራሱ እግር አውጥቶ ወደኛ እንዲመጣ ነው የምትፈልገው? አዎ እንዴ፣ ስራ ስትሰራ እኮ 10 ሰበብ እየደረደርክ አይደለም። ቆይ ገና ስራውን ሳንጀምር እንደዚህ ሰበብ የምትደረድር ከሆነ ስራውን ስንጀምር እንዴት ልንሆን ነው? በል በል በል፣ ይሄ ሀሳብህ ከኔ ፍላጎትም ሆነ አካሄድ ጋር የሚሄድ አይደለም። ይቅርብኝ። 10 ሰበብ እየደረደሩ ቢዝነስ መስራት ይቻላል?
በእናት በእናት ውሃ እንደጠገበች እንቁራሪት ብለህ አትቀመጥ።
አንቺ ቀልጂ፣ ምን አለብሽ?
ጥሩ ቀልድ እኮ ህይወት ያጣፍጣል። አንተ ደግሞ የሚያምርብህ ፈገግ ስትል ነው።
ፈገግታ?
የምሬን እኮ ነው። ፈገግታ አይምሮህን ይከፍትልሃል፣ አስተሳሰብህን ብሩህ ያደርግልሃል።
ከእሱ ላይ ነው ያነበብሽው?
እማዬ ናት የነገረችኝ። ችግሩ እሷ ስትናገር አንተ አትሰማትም። በነገራችን ላይ ሰሞኑን ብስጭጭጭጭት ማለት አብዝተሃል። ምን ነው እንዳሰብኩ አልሆነልህም እንዴ?
ምንም ነገር እንዳሰብኩት እየሆነ አይደለም።
እሺ ትላንት ሽፈራውን አላገኘኸውም?
አግኝቼው ነበር።
እና ምን ላይ ደረሳችሁ?
ምን ላይ ደረሳችሁ? ምንም ምንም ላይ አልደረስንም።
እንዴ ማለት?
ሰውየው እኮ ምንም የተጨበጠ ሀሳብ የለውም።
እንዴት?
እንዴትማ? ቡና እንድገም እንዴ?
አይ ሌላ ቦታ ስለጠጣ ይቅርብኝ።
እሺ ጉዳዩን እንጨርሰው።
በቃ እንደነገርኩ ቢሆን ይሻላል።
ቆይ እኔ እኮ ያልገባኝ ነገር ያለፉትን 3 ወራት ሙሉ ይሄኛው ስራ ይሻላል ስንል፣ ይሄኛው ስንመርጥ፣ ያኛው ይሻላል ስንል፣ እንዴ እንዲሁ ስራ ስናማርጥ እኮ ጊዜ እያጠፋን ነው።
ታዲያ ስራ ለመስራት እኮ ጊዜ በደንብ ያስፈልገናል። በደንብ ስለ ጉዳዩ ማጥናት እኮ አለብን፣ መመራመር አለብን። አበው ራሱ 7 ጊዜ ለካ አንድ ጊዜ ቁረጥ አይደል እንደሚሉ።
እሱማ ልክ ነህ፣ ግን በቦታው ሲሆን አዎ። ግን ደግሞ አበው 10 ያባረረ አንድም አይዝም ብለዋል።
ጥቅስን በጥቅስ መሆኑ ነው።
አዎ፣ 40 ዳቦ ከመላስ አንዱን መጉረስ ይሻላል። ይሄም ያበው አባባል ነው።
ኧረ በአበው አባባል በጣም ተክናል እባክህ።
እሺ ቀልዱን እንተወውና ከዚህ በፊት ራስህ መርጠህ ያዋጣናል ያልከው ስራስ?
አዎ እሱማ እኮ ብዬ ነበር፣ ግን በቃ ውዬ ሳድር ሀሳቤን ቀየርኩ።
አንተ ውለህ ስታድር ሀሳብህን ትቀይራለህ። እኔ ደግሞ አንተን በመጠበቅ ቁጭ ብዬ እጠብቅሃለሁ።
ይኸውልህ ለጌ ትንሽ እናስብበትና
በፈጣሪ ከ3 ወር ጊዜ በላይ።
እና መጨረሻችሁ ምን ሆነ?
ምን ጠብቀሽ ነበር ሳራ? እሱን በመጠበቅ እኖራለሁ እንዴ?
ለማንኛውም ብስጭትን በልክ አድርገው፣ ደግሞ በሽታ እንዳሸምት።
እስካሁን ወሬን ተይና ምሳ ስጪኝ። ከነጋ ምንም አልቀመስኩም።
እስካሁን አልበላህም እንዴ? አንዱ ምግብ ቤት ገብተህ አትበላም እንዴ? ነው ለሱም የሚሆንም ጊዜ ጠፋ።
ፍቅር፣ እንግዲህ ስለ ቢዝነስ ብዙ ስልጠናዎችን ወስደናል አይደል?
እንዴ እና ስልጠናው ምን ሆነ?
ስልጠናውማ ምን ይሆናል? ግን ስልጠናውን ወይ በደንብ አልተከታተልሽም ወይም ደግሞ አልገባሽም ማለት ነው።
ኧረ እባክህ ምንድን ነው እንዲህ እንድትል ያስደፈረ?
ትዝ ይልሻል በስልጠናው ማጠቃለያ ሰሞን የተባባልነው?
እንዴ ብዙ ነገር ልንባባል እንችላለን። ብዙ ነገር ብያለሁ።
አዎ፣ ግን ዋናው ከስልጠናው ማግስት ራሳችንን አስተባብረን ወይም ተደራጅተን የሆነ ስራ ስለመስራት አስበን ነበር።
እንዴ እና ምን ያስደንቃል ታዲያ ይሄ? እንዴ እስካሁን ስናወራ የነበረው ምን ሆነና?
እስካሁን ስናወራው የነበረማ ኃይልን አስተባብሮ ስለመስራት ነው።
እና ምን ተቀየረ?
መጀመሪያ ምን ተያዘና ነው የሚቀየረው? ፍቅርተ?
ማለት?
እስቲ ምንድን ነው የምንሰራው ስራ? እስቲ የስራውን ሂደቱን፣ አሰራሩን፣ ግቡን እስቲ አንድ ባንድ ንገሪኝ እስቲ። አያስቅም ፍቅር።
በእናትህ አታጨናንቀኝ። በቃ አንዱ ላይ እንወድቃለና ወይ አንተ በመረጥከው ሀሳብ አንዱን እንሰራለን።
ለዚህ እኮ ነው የስልጠናው ሀሳብ አልተረዳሽውም ያልኩሽ።
ቀፋፊና እባክህ እንሂድ። አንተ ምንድን ነው?
Hello hello፣ በረከት።
Hello hello፣ ለጌ እንዴት ነህ? በእናትህ።
አለሁ አለሁ።
እኔም አለሁልህ አለሁልህ። ከታች ላይ እያልኩ እየተሯሯጥ።
ዋናው መኖር ነው።
እኔ የምልህ ለጌ፣ ትላንትና ኳስ አይተሃል?
ኧረ አላየሁም።
ኧረ በእናትህ አቤት ጎል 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 አትጠይቀኝ፣ የሚገርም ነበረ።
ታውቃለህ እኔ ኳስ ላይ እስከዚህም ነኝ።
እሺ በቃ እሱን ተወውና ይልቅ ያ ማን ነበረ? ያ ራስታው።
ምን? የትኛው ራስታ?
ያ እንኳን ሬጌ ዘፈን ምናምን ይዘፍናል ምናምን ያልከኝ።
ከሌላ ሰው ጋር አግኝተው ይሆናል።
ካንተ ጋር አይደለም እንዴ? ካንተ ጋር እኮ መስሎኝ ነው።
አይ አይደለም። ይልቅ እኔ የምልህ ባለፈው የተነጋገርንበትን ሀሳብ እንዴት አደረክ?
የቱን ለጌ? እኔ እኮ ልበቢስ ነኝ።
ምነው እንኳን አንድ ላይ በጋራ ስራ እንሰራለን የተባባልነው ነዋ።
እንዴ ለጌ አሁንም እሱ ላይ ነህ?
አዎና፣ መቼም ያው ገቢንና ኑሮን ለማሻሻል ሲባል በጋራ መስራት እኮ ተገቢ ነው ተባብለን ተነጋግረን።
ነው እንዴ? ውይ በቃ የኔ ነገር በቃ የመርሳት በሽታ ሳይዘኝ አይቀርም።
አረ ከሱስ እግዚአብሔር ያውጣ። ለማንኛውም እሺ በቃ እደውልልሃለሁ።
አሜን አሜን አሜን። እሺ ቻው አባቴ።
እማዬ ከብትና ከብት እንኳን ሲቀላቀል እምቧ ይላል ትላለች።
ለሰላምታው ነው።
አዎና አብረን ነው እንዲዋል ነው።
እንዴት ዋልሽ?
አልጠጣሁበት። ሙቀቱ ነው።
አረ ሙቀቱ አይደለም፣ ሰው ነው የሚያቃጥለኝ።
እሺ ማናት ያቺ ልታገኛት ሄድካት ልጅ? ብርቱካን ምን አለች?
ብርቱካን
ምን ነው የቢዝነስ ሀሳቧን አልወደድከው?
ሀሳብ አልሽ ወይ? ሀሳብቴ
ህልም ነው በለኛ።
ህልምማ ቢሆን በስንት ጣዕሙ። ህልም እኮ የሆነ መጀመሪያ ወይ መጨረሻ፣ ምናልባት ከተዘባረቀብሽ መሀል ይኖረዋል።
እና እሷ ምንድን ነው?
ራሷ እንኳን በቅጡ የማታውቀው ቅዠት ነው።
እና እሺ ምን በጀ ወንድሜ?
በቃ ብቻዬን መሞከር አለብኝ። ወትሮም ያለብኝ አቅም ውስንነት ነው ሰው እንድፈልግ ያደረገኝ።
አሁን እየጎበስክ ነው። እንደኔ እንደኔ ባለህና በምችለው መነሳት ነው የሚሻልህ።
ይሻላል።
አዎ ዋናው የመረጥከው ስራ የያዝከው መንገድ አዋጭ መሆኑን ማየት ነው። ግድ ነገ ወደ አንተ እንዲመጣ አትጠብቀው። አንተ ዛሬውኑ ቀስ በቀስ ወደ ነገ ቅረብ። ትክክል እሱ ነው።
ጥሩ አባባል ነው።
አባባል ሳይሆን ፍልስፍና ነው። በማያ አገላለጽ ደግሞ እንቁላል ቀስ በቀስ በእግሩ ይሄዳል እንደማለት ነው። ለማንኛውም ይሄንን እስኪ
ምንድን ነው?
አዋጭ የሆነ የ business plan። እኔም እንደ አቅሜ ቢዝነስ ውስጥ ለመግባት ያጠናሁት ጥናት ነው።
እና ታዲያ ያንን ያህል ስለፋ ለምን ዝም አልሽኝ? እንደዛ ሰው አጥቼ ስቸገር።
የምትፈልገው ሁሉ ከውጭ ነበረ። አንተ ከቤት መች ካለህ ከራስህ ተነሳ። ሁሉም የምትፈልገው ከውጭ።
የእውነት በጣም ይቅርታ፣ እኔ እንደዚህ አላሰብኩም ነበር።
ለጌ አንተና መሰሎች ሁል ጊዜ የምትፈልጉት ያልጠፋውን ወይም ያለውን ነው። ግን መፈለግ ያለብህ የሌለውንና የጠፋውን ነው።
ያልጠፋውን ፍለጋ። እውነትሽን እኮ ነው።
ለማንኛውም ዛሬውኑ አንብበህ ሀሳብህን አሳውቀኝ።
የእውነት አስገርመሽኛል። ኮራሁብሽ እህቴ።
ሳሪቴ በቃ ይበቃሻል። ደከመሽ እኮ ረፍ በይ።
አረ የምን ማረፍ ነው በእናትህ፣ በጉብዝና ወራት ነው እንጂ መሯሯጥ እ? በወጣትነት ሳትሰራ መቼ ልትሰራ ነው?
ጎበዝ እኮ ነሽ የኔ እህት፣ በርትተሽ አበረታሽኝ።
አይ መልካም፣ በቃ ይሄን አዋራው ምናምን አነሳሳ፣ customer ም ከመጣ አናግር። ሂሳብ ትንሽ ስላለኝ እሷ ልስራ። እሺ።
እሺ ቤቶች እንዴት ናቸው?
ምን እንታዘዝ?
እስቲ ቆንጅዬ እደ ለጌ።
እንዴት ነህ?
ሰላም ነው?
ሰላም ነው።
እንዴት ነህ?
ሰላም ነው። እንዴት ነህ?
አለን አለን። ቆንጆ እኮ TV stand ፈልጌ።
አለ አለ፣ ተመልከት፣ ምረጥ።
እንዴት ነው እዚህ መስራት ጀመርክ?
አዎ።
አዎ፣ ደሞዛቸው ጥሩ ነው? ቆንጆ ይከፍላሉ?
ተቀጥሬ አይደለም፣ የራሴ ቢዝነስ ነው።
ምን?
እኔና እህቴ በጋራ የጀመርነው ቢዝነስ ነው። ያኔ እናንተንም ስለምናችሁ የነበረው ለዚህ ነበር።
ይሄ እና እንዳልከው የራስን ድርጅት ከፈትክ አቋቋምክ ማለት ነው? ወይኔ።
ለምን ትቆጫለህ?
ለምንድን ነው የማልቆጨው? እንደዛ ስትደውልልኝ እንደዛ ስትፈልገኝ እንዳልነበር ይኸው እኔ ስንቀዋለል አንተ ይሄን የሚያክል ነገር ከፈትክ።
እሺ ምን ላሳይህ? ምረጣ።
በእውነት ለጌ ስራ ክቡር መሆኑን፣ ጊዜ ገንዘብ መሆኑን፣ የሚናቅ ስራ አለመኖሩን፣ ከተለፋ የትም እንደሚደረስ ያው ምስክር ሆነን ያስተማርከኝ።
አየህ፣ ሁሌም ለለውጥ ጊዜ አይረፍድም። አንተም ከተነሳ አሁን መድረስ ትችላለህ።
ቀላል እነሳለሁ፣ ቀላል እነሳለሁ ለጌ። አሁን ለቤቱ ምርቃት የሚሆን ቆንጆ TV stand በአንተ ምርጫ።
ይኸው አለ። እህቴ ነች፣ ተዋወቃት።
ሰላም፣ እንዴት ነሽ?
ያኔ እናንተን ከውጭ ስፈልግ ለካ ቤት ውስጥ መፍትሄን አስቀምጬ።
በእውነት አስቀናችኝ። በጣም በጣም።
አሳዩ አሳዩ።
ቆንጆ TV stand ቆንጆ።
ይኸውልሽ አሁን ይሄ ጥሩ ነው ያደረግሽው፣ ግን እያንዳንዱ ስትመዘግቢ በደንብ እሺ።
እሺ፣ ግን ቀብድ ሰጥቷል። አስቸኳይ እንዲደርስለት ነው የሚፈልገውና እዛ ደውልላቸውና ወርክሾፕ ቶሎ እንዲያደርሱ በቀጠሮ።
ጥሩ፣ ችግር የለውም። ለቢኒያም እደውልለትና ስራውን ደግሞ ቶሎ ይጀመርላቸው። እሺ።
መልካም።
አይገርምሽም ግን ሳርዬ?
ምን ነው?
እንደው እንደዛ ስለምነው የነበረው ጓደኛዬ ምን ያህል እንደቆጨው ግን አየሽ?
አየህ፣ አንተ ተሰርተህ እንደለወጥከው እነሱንም በርትተውና ጠንክረው ሰርተው እንዲለወጡ ብርታቱ ናቸው። ጠርተህ ምናምን አሳያቸው።
አይገርምም? ትዝ አስባልሽ። እንደውም ለዛ በረከት ልደውልለት።
አዎ ጥሩ ነው።
Hello በረከት፣ እንዴት ነህ እባክህ? በቃ አንተ እኔ ካልፈለግኩ በቃ አትደውልልኝም አይደል?
መተናል መተናል መተናል። የጥንት የጠዋቱ የማታ የሌሊቱ ጓደኛዬ እንዴት ነህ?
ለቀልድ ጊዜ የለም። እሺ አየው፣ 15 ደቂቃ አርፍደን የመጣው።
እንኳንም አንድ ሰዓት አላረፈድኩም። ተመስገን ነው የሚባለው። አንዱ ደግ ሰው ነው ሰርቪስ ሰርቶ እዚህ ድረስ ይዞኝ የመጣ።
ዘበነ ይቅርታ እኮ ነው መጠየቅ ያለብህ።
ደላላ ይቅርታ ሲጠይቅ የዋሸ ይመስለዋል ይባላል። ሰምተህ አታውቅም? እሺ ይቅርታ። ስማኝ ደግሞ ለሁሉም ነገር እንደዚህ አትሆን። ካለህ ነገር ጀምር። ማማረር አታብዛ።
ማለት?
ማለትማ መጀመሪያ እንኳን ደህና መጣ፣ ከዛ እንኳን በሰላም ተገናኘን፣ ከዛ በኋላ ምን ችግር አጋጠመ ነው ማለት ያለብህ።
እንዲህ ያላችሁ ነው ስንፍናችሁን የምትሸፋፍኑ።
ስማኝ፣ ደላላ ስትሆን እኮ የማይቻለውን ነገር ይቻላል፣ ነጩን ጥቁር ጥቁሩ ነጭ ብለህ ሁሉንም ነገር ነው የምታደርገው። አይቻልም ካልከማ ተበላ። ለማንኛውም ሁሉም ነገር ይሳካል። እንደ ቀላል ነገር ነው። ለእኔ 1 ሊትር ውሃና እሺ፣ 1 ሊትር ውሃ አምጪልኝ። እሺ።
አይ thank you።
ደላላ ስትሆን አየህ ነገሮችን ቀባብተህ አሰካክተህ ነው እኮ የምትናገረው። ምን ሆነሃል? ቆይ ምንድን ነው? ረዱ ደህና አይደለችም እንዴ?
እንዴት እንደዛ ልትል ቻልክ? የሰማው ነገር አለ?
ያው ከእሷ ጋር ስትነጋገር ነው አይደለም እንዴ ጸባይህ የሚለወጠው? Oh, thank you። ከእሷ ጋር ስትነጋገር አይደለም እንዴ ጸባይህ የሚለወጠው?
አዎ።
ምንድን ነው አዲስ ነገር አለ እንዴ? የጋብቻችሁ ነገር?
ይኸውልህ ከሱ በፊት ያልተስማማንባቸው ዋና ዋና ጉዳዮች አሉ። የጠራኸውም ስለሱ ጉዳይ ላዋራ ነው።
ምንድን ነው?
የምላትን እየሰማችኝ አይደለም። ትናንትናም
ምን እያልከኝ እንደሆነ ግን ገብቶሃል? ስራሽን ሙሉውን ታይውና አርፈሽ ቤት ተቀመጭ እያልከኝ እኮ ነው።
ረዱ፣ እኔ ስራሽን ተይ አላልኩም፣ ግን የማልፈልገውን ስራ እንድትሰሪ አልፈልግም።
ቆይ ቆይ፣ የስራው መጥፎነት የታየ ምኑ ጋር ነው? ለአንተ የታየህን እስቲ ለእኔ ማሳየኝ።
በቃ አልፈለግኩም፣ ደስ አላለኝም።
በደስ አላለኝም እኮ ትዳር አይመራም። ይሄን አታውቅም? ችግር ካለ ችግሩን ንገረኝና እንወያይበት።
ይኸውልሽ አንቺ የምታገኘውን ገንዘብ እኔ እሰጥሻለሁ።
ተው እባክህ፣ አንተ ትሰጠኛለህ? እጮኛህ ነበርኩኝ። ከዛ በኋላ ተረጂ ልታረገኝ ነው?
ስለምን ተረጂነት የምታወሪው? ረዱ፣ ምን እያወራሽ ነው?
አንድ ነገር ልጠይቅህ። ሁሉንም ነገር ትቼ እጅ እጅህን ብቻ እንዳይ ነው የምትፈልገው?
ረዱ፣ እኔ ለፍቅራችንም ለአንቺም ለትዳራችንም አስቤ።
አልመሰለኝም። ለትዳሩና ለፍቅሩ የሚያስብ ሰው ጭራሽ እንደዚህ አይነት አስተሳሰብ አይኖረው።
ቆይ ረዱ፣ እኔ ለአንቺ ብዙ ነገር አላረኩም፣ መስዋዕትነትን አልከፈልኩም።
በምክንያት ነዋ። ተወያይተንበት አርገኸዋል። እሱን እኮ አልካድኩም።
ረዱ፣ አሁንም እንድታስቢበት ነው የምፈልገው።
ቆይ ቆይ፣ እኔ የምልህ መቅናት ጀምረሃል እንዴ?
ስለ መቅናት ነው የምታወሪው? እንዴ? ማንም ይቀናው
ነው? እምነት የሚያሳጣ ነገር አየህብኝ።
ረዱ፣ ምንድን ነው የምታወሪው? ንገሪኝ እስኪ ምንድን ነው የምታወሪው?
አንድ የተማረ ሰው በሴቶች ላይ እንደዚህ የሚሆነው በሁለት ምክንያት ነው ይባላል።
ማን ነው ያለው?
ደላላው ጓደኛ።
ዘነበ።
ዘነበ or ዝናቡ። ለማንኛውም ቻው።
ቆይ ቆይ ቆይ፣ ይኸውልሽ።
ቆይ በል።
እና እሷ ልክ ናታ።
ምንድን ነው ልክ የምትሆነው?
እንዴ አንተ ለምንድን ነው ስራውን እንድታቆም የፈለግከው?
እኮ የጀበና ቡና እኮ እሷ የጀበና ቡና ልትሰራ።
እንዴት አትሰራም? ምንድን ነው ችግሩ? ነው አንተ ሰራተኛ ስለሆንክ በሱፍና በከረባት ስለምትሄድ?
ይኸውልህ ለስሜም ለክብሬም አይመጥነኝም።
ተው እንጂ፣ ለአንተ ክብር ማለት አንድ ወንበር ላይ በከረባት ታዝጅሎ መዋል ነው እንዴ?
አንተ ደግሞ
አንተ ደግሞ አትበለኝ። ስማኝ፣ በመጀመሪያ ግብረ ገብ የሚባል ነገር አልተማርክም እንዴ? ነው ወይስ ግብረ ገብ ስትማሩ አንተ እረፍት ላይ ነበርክ? ነው ወይስ ስራ ክቡር ነው የሚለውን ዘፈን ሲዘፈን አንተ አንቀላፍተህ ነበር? የት ነበርክ?
ስማ፣ አሁን የጠራው እንድትቀልድ አይደለም።
እኔም ያንተን አርቲ ቡርቲ ልሰማ አይደለም እዚህ የመጣሁት። መጀመሪያ የስራን ክቡርነት እስክታውቅ ድረስ የሰጡን ዲግሪ መልስላቸው።
ወዴት ነው?
ልቀቀኝ። ስማኝ፣ አልነገርከኝም እንጂ ደላላ ጓደኛ እንዳለህ ስታውቅ ታፍርብኝ ነበር ማለት ነው።
ምንድን ነው እያልክ ያለው?
ልቀቀኝ።
Hello ወንድሜ፣ ማታ እኮ አምሽቼ ነው የገባሁት።
እንዳረብሽ ብዬ ነው። የምን ገንዘብ?
አገኘውኝ እኮ። አይ ከሌላ ሰው ተበደርኩ። ሰርቼ የምከፍለው ነው። ምን ረዱ? አዎ አሁን አገኛታለሁ። ወንድሜ ይሄ እኮ የቤተሰብ ጉዳይ ነው። ናና ስራ ቦታ ይቅርታ በላት። በዛውም surprise አለ።
ወንድሜ ምን ነካው? አሁን ረዱን የመሰለ ሴት ታገኛለህ? አንዳንዴ እንደ ልጅ ነው የሚያደርግህ።
በአጠቃላይ የአንቺ ወንድም፣ የአንቺ ወደፊት ባል፣ የእኔ የልጅነት ጓደኛዬ ዘመናዊ ዓለም ላይ የተቀመጠ የድሮ ሰው ማለት ነው። አለባበሱ ዘመናዊ ዘመናዊ ዓለም የሚኖር ግን አስተሳሰቡ የድሮ የድሮ ነው።
ዘኒ ደግሞ ፊት ሲሰጡ አትቻልም። ምንድነው እንዴት ተሰባሰብ ነው ልንሰድበው ነው እንዴ?
እየሰደብነው እኮ አይደለም።
እና ታዲያ?
የስራን ክቡርነት አይቀበልም ወይም በስራ ክቡርነት አያምንም እያልን ነው እኮ ያለነው።
እሺ አሁን ለማንኛውም እንዴት ቀስ ብለን እናስረዳው የሚለውን ብንወያይበት አይሻልም?
በአንቺ እንዲህ የሆነ የእህቱን አብሮ መስራት ሲሰማማ
እንዴ መስማቱማ ግድ ነው። እንደውም እስካሁንም እኮ በጣም ቆየ።
አንድ አሪፍ ሀሳብ መጣልኝ። መብሪም አብራሽ እየሰራች እንደሆነ ስንነግረው ጥይት የማይበሳው ጃኬት ሄልሜታችንን አድርገን መሆን አለበት።
ኡፍ ዘኔ ደግሞ አታሹፍ በእናትህ።
እኔ እኮ እሱን ለማሳመን ከምጥር ይልቅ አስማምቼ ብሸጠው ይቀለኛል።
ለማን ትሸጠው? ከረዶ የተሻለ ታገኛለህ።
ከረዶ የተሻለ እንኳን የት ይገኛል? ግን እንደ ጉንዳን የምትቆነጥጥ ሴት ባገኝ እንዲህ ብታደርገው ይስተካከል ነበር።
እሺ እና ጠባሳውን ይዞ ወደ እኔ ሊመጣ።
ለማንኛውም ወደ ዋናው ጉዳይ እንግባ። በቃ ሰው የወደደውን ነው መስራት ያለበት። ይህንን እናስረዳዋለን። እሱም ምን ችግር እንዳለው ያለውን ችግር ይነግረናል። እምቢ ብሎ ካለ ግን ምን ልናደርግ እንችላለን?
አዎ እሱ ግን አሪፍ ሀሳብ ነው አይደለም?
ይህንን ነው ማድረግ የምንችለው።
አዎ።
እንዴት እንዲህ ታደርጋለች? አሁን ለጓደኞቼ ሳስተዋውቃት ስራዋ ምንድን ነው ሲሉኝ የጀበና ቡና ነው የምትሸጠው ልል ነው። ዘመዶቼስ ሚስቱ ምንድን ነው ስራዋ ሲሉ ምንድን ነው የምላቸው? አሁን የነጋ ሚስት ነርስ ናት። ትልቅ ሆስፒታል ውስጥ ነው የምትሰራው። የፍቅር ጓደኛ አዎ ኢንጂነር ናት። የምትሰራው ብዙ site ኦች ላይ ነው። የኔስ? አዎ የኔ ይሄ እኔን ከጓደኞቼ በታች የሚያደርግ ነው። እንደምንም ብዬ ዛሬ ሀሳቧን አስቀይሬ መምጣት አለብኝ። እኔ ፍጹም ሊገባኝ አልቻለም።
እንዲገባ ካልፈለክ እኮ አይገባህም።
የእሷ ሳያንስ አንቺም ትጨመርሽ።
እንዲህ አንተን የሚያክል ሰው ከዚህ በላይ ማስረዳት መጣር ማለት ድንጋይ ላይ ውሃ እንደማፍሰስ ነው። እየሰማኸኝ ነው? ከዚህ በላይ በስራዬ፣ በማንነቴ፣ በሁሉ ነገር የሚመጣብኝ ባል እንዲኖረኝም አልፈልግም። ሰማ?
እኔ እኮ ስራ አትስሪ አላልኩሽ። የማልፈልገውን ስራ አትስሪ ነው እያልኩሽ ያለሁት።
እሱን ቀስ ብዬ እደርስበታለሁ። የማልደርስበት ግን ያንተን አስተሳሰብ ተሸክሞ አብሮ መኖር መቻል ነው።
አንተ እኮ ተምረሃል ሲሆን እኛን ማገዝ ነበረብህ፣ መደገፍ ነበረብህ። ለምንድን ነው ስራ የምትንቀው? ለምንድን ነው የምትመርጠው? ለምንድን ነው ራስህን ከሌሎች ጋር የምታወዳድረው?
መብራት ዝም በይ።
አልልም። ለምን እላለሁ?
ለማንኛውም ይሄ መጨረሻዬ ነው። ከዚህ በላይ ከአንተ አይነቱ አስተሳሰብ ካለው ሰው ጋር አብሬ መቀጠል አልችልም። እሺ፣ ሰላም ሁኑ።
እንዴ ስራ ቀይሪ፣ ይሄ አይሆንሽም ማለት እንደዚህ ያደርጋል?
የጨፈንከውን ዓይንህን ስትገልጥ የዛኔ ምን አይነት ስህተት እንደሰራ ትረዳለህ።
ቆይ የተሻለ ስራ ብትሰራ ምን አለበት? ቆይ አሁን ይህንን ስራ ለምንድን ነው የመረጠችው? እንዴ ለእኔ እንኳን አታስብም? ማለት ሰው ምን ይለዋል አትልም? እንዴ ምንድን ነው?
በእጮኛ ስራ ያፈርክ በእኔማ አትደሰትም።
ምን ማለት ነው?
የጨፈንከውን አይንን እስክትገልጥ ድረስ እኔም ይሄን ቤት ለቅቄ እወጣለሁ።
እንዴ ቆይ ቆይ እንጂ ምን ማለት ነው?
ምን ማለት እንደሆነ ውጪ ላለው ወንድማችን ንገረው። የስራን ክቡርነት ጠንቅቆ ስለሚያውቅ እሱ ያስረዳሃል።
ምንድን ነው የምታወሪው መቢ?
ውጭ ያለው ወንድማችን ምንድን ነው የሚሰራው? ንገረኝ እስቲ። ህንፃዎች እያጸዳ በሚልከው ብር አይደል እንደኛ እዚህ እየዘረዘር እንዲህ የምንሆነው? እና ነጭ ላቡን እያላበው የተሰጠውን ስራ እየሰራ፣ አንተ ግን ታናሹ እዚህ ሰው የሚሰራውን ታናንቃለህ፣ ስራ ትመርጣለህ፣ የሚሰሩትን ታንቋሽሻለህ።
እሺ ይቅርታ።
እንድታስታውሰው ብዬ ነው።
እኮ። እሺ ይቅርታ፣ እሷንም ይቅርታ ጠይቃል።
አዎ ረዱን ይቅርታ ጠይቃት። በርትታ ያበረታታችኝ፣ ስለ ስራ ክብሩነት ያስረዳችኝ እሷ ናት። እንደ አንተማ ቢሆን ኖሮ ዲግሬን ታቅፌ ቁጭ ብዬ የአንተንና ውጭ ያለው ወንድሜን እጅ ቁጭ ብዬ ጠብቅ ነበር።
ይቅርታ ጠይቁ አይደል እንዴ? በቃ ይቅርታ ጠይቃችኋለሁ። አጥፍቻለሁ። በቃ። እንደውም ዘኒ ጋር ደውዬ ከጅማ የቡና እቃዎችን እንዲያስመጣ ነው የማደርገው።
ከምር ነው?
የምሬ ነው።
Hello፣ እንዴት ነህ? አዎ አዎ፣ ቢሮ ነኝ። እሺ እሺ፣ መጣሁ። እሺ እሺ እሺ። ሰኒ።
አቤት።
ትንሽ ቀጠሮ አለች። ምሳ ሰዓት ላይ ተመልሼ እመጣለሁ። ቢሮዬን አልቆለፍኩም። ደንበኞች ከመጡ ወረፋቸውን መዝገቢያቸውና ከሰዓት ተመልሰው እንዲመጡ አበረታች።
እሺ፣ ምንም ችግር የለውም።
እሺ፣ ቻው።
እሺ፣ ቻው። መልካም ጊዜ።
በሁላችን።
ተምትም ተምትም፣ ና እስኪ ፈልጌ ነበር።
ሰንዬ።
ይኸውልህ ተምትምዬ፣ ሳምሶን ትንሽ ቀጠሮ ስላለበት ከሰዓት ነው የሚመጣው። እኔ ደግሞ ትንሽ አስቸኳይ ጉዳይ ስላለችብኝ ይህንን አጋጣሚ መጠቀም አለብኝ።
እንዴ ታዲያ ምን ችግር አለው ሰንዬ? ምን ልርዳሽ?
ምን መሰለህ ተምትምዬ፣ ያው እንደተለመደው ከአንተ የምፈልገው ታካሚዎች ወደዚህ ከመጡ ሳምሶን ከሰዓት እንደሚመጣ ትነግራቸውና ልክ እንዳመጣጣቸው ስማቸውን ወረቀት ላይ እንደሚጽፉልህ ታደርግልኛለህ ማለት ነው።
እንዴ ሰንዬ፣ ታዲያ ምን ችግር አለው? አንቺ ካልሽኝ አንዲትም ነገር ዝንፍ ሳላደርግ ሁሉም ነገር እፈጽማለሁ።
በቃ እንደዛ ከሆነማ በቃ ስመጣ ያችን የምትወዳትን አረቄ ሽሽግ ድብቅ አድርጌ ያመጣልሃል።
እሺ፣ እጀነሳለሁ እጀነሳለሁ ሰንዬ። እሺ።
ታዲያ ግን ተምትሜ አደራ በሰማይ በምድር።
እንዴ ሰንዬ፣ ምን ነው እንዴ? አይደለም ለመመዝገብ ለሕክምና የመጡትን ሰዎች ራሱ እኮ አክሜ እመልስልሻለሁ። ምንም ችግር የለም። ዛሬ ጥበቃ መሆንን አትይም። ወታደር ቤት በነበርኩበት ጊዜ እሳት የላስኩና የተከበርኩኝ ነርስ ነበርኩኝ። ስጋት አይግባሽ ሰንዬ፣ ስጋት አይግባሽ። ምንም ችግር የለም።
መጠጣት ለድፍረትም ብቻም ሰው ለእውቀትም ይጠቅማል። ይግቡ ይግቡ ይግቡ፣ ግባ ግባ፣ እየገባ ግባ።
ጤና ይስጥልኝ። የስነ ልቦና አማካሪው?
አዎ ነኝ ነኝ። አረፍ በል አረፍ በል፣ ቁጭ በል።
ቁጭ ብያለሁ እኮ።
አረ ቆመሃል። መቼ ቁጭ አልክ?
ነው እንዴ? እሺ ቁጭ ልበል።
እሺ።
ውጭ ላይ ሰው የለም። ቀጥ ብዬ ገባሁ።
አይ ጀግና፣ ቀጥ ብለህ ስለገባ ደስ አለ?
አዎ ቀጥ ብዬ ስለገባሁ ደስ ብሎኛል።
በጣም ደስ አለ። ጥበቃ አትወድም ማለት ነው?
አይ ጥበቃ አልወድም። ቀጥ ብሎ መግባት ነው የምወደው።
ጥበቃ መውደድ አለብሽ። ጥበቃ መውደድ፣ ይሄ የመጀመሪያው ምክሬ ነው። ይገባል? እሺ ማን ትባላለህ? ምን ፈልገህ ነው ወደዚህ የመጣኸው?
ቻቻ እባላለሁ።
ቻቻ። የአባት ስምስ?
እሱን እናቴ ትነግርሃለች።
አሃ እናትህ መታለች ማለት ነው።
አይ አሁን አልመጣችም። ከፈለካት ግን ትመጣለች።
እንዴት ወደዚህ መጣ?
ሰፈሬ እኮ ነው። ይልቅ አንተን ልጠይቅ፣ አንተ እንዴት ወደዚህ መጣ?
ያው ጥበቃ ማለት የስነ ልቦና አማካሪ ሆኜ ነዋ። እሺ ምን እንዳማከር መጣ?
እና ምን መሰለ ችግሬ፣ ቁጭ ብዬ የቆምኩ ይመስለኛል፣ ቆሜ ደግሞ የተቀመጥኩ ይመስለኛል። እና ምን ይመስልሃል ችግሩ?
አንተ በደህናው ጊዜ ተይዛል ወንድሜ። እንዴት አድርገህ ትለየዋለህ? ቁጭ ብለህ የቆምክ ከመሰለ፣ ቆመህ ደግሞ የተቀመጥክ ከመሰለህ እንዴት አድርገህ ትለየዋለህ? ቆይ እስካሁን የተቀመጥክ ነው የቆምክ ነው የሚመስልህ?
አሁን?
አዎ።
ቆሜ የተቀመጥኩ ነው የሚመስለኝ።
እንዴት አይነት ነገር ነው እባካችሁ! ምንድን ነው የሚሻል? ነው ግራ ነው የሚገባኝ እኮ። ቆይ እስኪ እሺ ቁም፣ በቃ ማለት ቆመ እስኪ ተቀመጥ እስኪ ቆም ቆም። እኔ ግራ ነው የገባኝ።
ቁጭ ብድግ ቁጭ ብድግ። ትክክለኛ አይደል? እንዴት ነው?
በጣም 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 ከባድ ነው።
እና እሺ ከዚህ ችግር ለመውጣት ምንድን ነው ማድረግ ያለብኝ? እሺ
ይሄ ኃይለኛ አጋንንት ነው። እኔ ደግሞ አጋንንት የማስወጣት ስራ አልሰራም። ጸበል ያስፈልጋል። ጸበል ግባ። አንተ ቆመህ የተቀመጥክ ከመሰለህ፣ ተቀምጠህ እንደገና የቆምክ ከመሰለህ ይሄ ትልቅ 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 አጋንንት ነው። አርፈህ ተኛ።
ምን?
አርፈህ ተኛ።
ልተኛ?
አዎ ተኛ።
እሺ።
ወዴት ነው?
ልተኛ።
ክፈል እንጂ።
አልከፍልም።
ለምን ሲባል?
ምክርህን አላመንኩበትማ።
ና ና ና ና ና ና ና። እሺ።
አቶ ሳምሶን እርስዎ ኖት አይደል?
ሳምሶን በምን እድሉ እኔን ይሆናል ብለሽ ነው? እኔ አስተማሪው ነኝ። ይገርምሻል፣ ሳምሶን የእኔ ጥበቃ ነበረ። አዎ ይጠብቀኝ ነበር፣ ጋርዴ ነበረ። እናም አስተምሬው ለቁም ነገር አብቅቼው ነው ይህን ስራ እንዲሰራ ያደርኩት።
ውይ ታድዬ፣ ጭራሽ ካስተማሪው ጋር ነው የተገናኘው።
አዎ እንዲህ በጣም በጣም ታደልሻል። አዎ ታዲያ ምን እንዳማክርሽ ፈልገሽ ነው? ባልጠፋ?
ባል እንኳን አልጠፋም። የኔው ትንሽ ለየት ያለ ነው።
ጥሩ ነዋ። እኛም እኮ ለየት ያለ ነገር እንፈልጋለን። ንገሪኝ እስኪ።
ፍቅር ሊይዘኝ አልቻለም። እንዳፈቅር ብዙ ነገር አድርጌያለሁኝ። ብዙ አፍቃሪዎች አሉኝ፣ ግን ደግሞ አንዳቸውንም ላፈቅራቸው አልቻልኩኝም። በቃ እሱ ነው ችግሩ።
እነዚህ አፍቃሪዎችሽ ግን ከየት ነው የምታገኛቸው?
ብዙዎቹን ፌስቡክ ላይ፣ አንዳንዶቹን ኢንስታግራም ላይ፣ አንዳንዶቹን ቲክቶክ ላይ፣ አንዳንዶቹን ደግሞ
በቃ በቃ አይ በቃ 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 በቃ። እንዴ ቆይ ግን እነኚህ ወንዶች በአጠቃላይ አፈቅርሻለሁ ይሉሻል?
አዎ የቁርጡ ቀን ይሸሻሉ እንጂ።
እርግጠኛ ነሽ ግን ሁነኛ ባል ትፈልጊያለሽ?
አዎ።
ማለት እንደው ስራው ደሞዙ ሳትይ?
መልካም ሰው ይሁን ብቻ።
በቃ የፈለግሽው ባል ተገኝቷል። በዚሁ ደውይ።
የማን ቁጥር ነው?
የኔ።
እሺ ክፍያስ?
ክፍያ ባልሽ ከፍሎልሻል።
እርግጠኛ ነኝ ይሄ joke ነው አይደል?
ምን ሆኖ joke ኡ?
እስካሁን ድረስ ያወራኸኝ ነዋ።
አየሽ፣ ለዚህ እኮ ነው ባል የማታገኘው። አሁን ቀጥ ብለሽ ውጪ፣ ውጪ፣ በቃ ውጪ።
ተቀመጥ። የምክር አገልግሎት እንድትሰጠኝ እፈልጋለሁ።
ጋሼ ይቅር በለኝ፣ ይቅር በለኝ ጋሼ፣ በቃ እሺ።
የታለች ሰናይት?
ሰው ልጠይቅ ብላ ወጣች።
ከዛሬ ጀምሮ ሁለታችሁም ተባራችኋል።
እባክህ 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 ማረኝ። እሺ።
ደግሞ በደንበኞቼ ላይ ባደረሳችሁት በደል ፍርድ ቤት እንገናኛታለን።
ይቅር በለኝ ጋሼ፣ ይቅር በለኝ አልኩህ።
ጣልኝ እኮ ነው የምልህ።
እባክህ ማረኝ፣ እባክህ ጋሼ ማረኝ፣ እባክህ።
እንዲህ እንዳንተ አይነቱ ሰው ነው ያለ ሙያውና ያለ እውቀቱ እየገባ ህብረተሰቡን የሚያጭበረብረው። ስንቱን ህዝብ ነው ለማህበራዊ፣ ለስነ ልቦናዊና ለኢኮኖሚያዊ ቀውስ የዳረጋችሁት።
እኔ እኮ ያለ ዛሬ ይህን ነገር እኮ አድርጌ አላውቅም ጋሼ። ዛሬ ብቻ እኮ ነው ያደረግኩት።
አንድን ወንጀል ወንጀል የሚያደርገው ድርጊቱ እንጂ የድርጊቱ መደጋገም አይደለም።
የት እየደወልክ ነው ጋሼ? የት እየደወልክ ነው ጋሼ? እባክህ ጋሼ።
ፖሊስ እየጠራሁ ነው።
ፖሊስ? ወይኔ!
ሄሎ።
እሺ፣ ምን አዲስ ነገር አለ?
ያው በእርግጥ እኔ ጋር አዲስ ነገር አለ።
ደጉ አዲስ አበባ እኮ ሰው ስለበዛ ይሆናል እኮ ስራ ያጣ ነው። ለምን ክፍለ ሀገር ሄደን አንሞክርም?
እባክህ እኔ ስራ ስላገኘው ለጊዜው ስራ የመፈለግ ሂደቱን ገታ አድርጌዋለሁ።
ስራ? ይህም መስሪያ ቤት በምን position በስንት ብር ደሞዝ አገኘ?
ሹፍርና ነው ያገኘሁት።
ሹፍርና? ዲግሪ ይዘህ ያውን በማዕረግ ተመረቀ ሹፍርና?
አዎ ሹፍርና።
እየቀለድክ መሆን አለበት።
ኧረ የምን ቀልድ አመጣህ ወንድሜ? ይኸውልህ አንድ መኪና ካላቸው ሰውዬ ጋር በዕለት ገቢ ተስማምቼ ነገ ራይዴን ልጀምር ነው ወስኛለሁ።
ደጉ ስራ አግኝቻለሁ ሳይሆን የምትለኝ በአንድ ፊቱ ለምን አብጃለሁ ብለህ አትነግረኝም?
ወይ ማበድ! እንደውም እኮ አንተን እዚህ የቀጠርኩህ እኮ ያው አንተ መንጃ ፍቃድ እንዳለ ስለማቅ ሌላ አሰሪ ስላለ ምናልባት መስራት ከፈለክ ብዬ ነው።
ደጉ እንደተማረ ሰው አስብ እንጂ ባቾች፣ መምህራኖች፣ ወላጆች እንዴ አንቀባሮ አስተምረውን ራይድ እየሰራ ቢያገኙ አስበዋል።
እኔ ይኸውልህ እኔ ስራ የለውም ብሎ ከሚያሙኝ ይሄን ሰራ ብሎ ቢያሙኝ እመርጣለሁ። እውነቴን ነው የምልህ።
ይኸውልህ ደጉ ይሄ ሹፍርና ምናምን የምትለው ስራ አይደለም። እሱን ተወው ይለፍ። ይልቅ ይኸውልህ አሪፍ መስሪያ ቤት አፈላልገን እንገባለን።
እኔ ስራ የምፈልገው ስራዬን እየሰራሁ እንጂ ቁጭ ብዬ ስራ ፈቶኝ አይደለም።
ደጉ አብደሃል አንተ ሰውዬ ምን ሆነሃል?
እባክህ በቃ ተው እባክህ። እስከ ዛሬም የተቀመጥኩት እኔ ይቆጨኛል።
ይሄ ልጅ አበረ እንዴ? ምን ሆነሃል አንተ? ማሚ።
ወይዬ የኔ ልጅ።
ቋጠርሽልኝ ምግቡ?
አዎ አዎ አዎ።
ቶሎ በይ እንጂ ረፍዶብኛል።
እሺ አባቴ ደርሷል እኮ እናቴ። ይኸው ከተትኩልህ እኮ በቃ ይኸውልህ አባቴ፣ ይኸው ደግሞ ምሳህን በልተህ ደግሞ ሻይ ቡና የምትልበት ደግሞ።
ለምን ትቸገሪያለሽ ማሚ?
እኔ ለአንተ እና ለልጅ አልተቸገርኩ ለማለት ቸገር።
እማዬ ሳሚ እወድሻለሁ።
እኔም እወድሃለሁ።
እረስቸው። ቻው ማሚ፣ እወድሻለሁ።
ይቅና የኔ ልጅ፣ ፈጣሪ ይከተልህ።
ወይ እንደው ብታይ በጅምላ ነው ያመጣሁት። ያልተወደደ ነገር የለም። ወይ አልተወም ብዬ ነው እንጂ ቢቀርብኝ ነበር የሚሻለኝ። እውነቴን ነው የምልሽ። እንዴ ኧረ ኧረ የትዬ እሺ ልጅ ይኸው ወዴት ነው የሚሄደው እንደዚህ ሽክ ብሎ? እንደው ሁሌ እኮ ቂቅ እንዳለ ነው። እንደው አበባ እንደመሰለ እኮ ነው።
ግን ምንድን ነው የሚሰራው?
ስራውማ ስራ መፈለግ ነው።
ስራ መፈለግ ማለት?
ኦ ስራ። እንዴት ዋልክ የኔ ጌታ? ደህና ነህ?
ሰላም ዋላችሁ።
ደህና ነህ? ደህና ነን የኔ አበባ። እንደው ይኸውልሽ እንደው እንዴት ያለ ታታሪ ሰራተኛ መሰለሽ። ጎበዝ ጀግና ልጅ ነው።
እሺ፣ አመሰግናለሁ።
የኔ አበባ ደግሞ አምሮብሃል።
እሺ፣ ሰላም ዋሉ።
የኔ ጌታ ከዓይን ያውጣ። ደህና ዋል የኔ ጌታ፣ ደህና ዋል። ይቅናህ፣ እሺ ይቅናህ።
ይቅናህ አባቴ። የኔ እናት አፈር ልብላ። እንደው አቋሙን አየሽ?
ስራ መፈለግ ማለት ግን ምን ማለት ነው?
አቤት አቤት! ስራ መፈለግ ማለትማ ያው ስራ መፈለግ ማለት ነው። ሌላ ምን ሊሆን ይችላል?
ኦሆ፣ ሲያዩት ግን 100 ሰራተኞች በስሩ ቀጥሮ የሚያስተዳድር ነው የሚመስለው እንጂ ምኑም ስራ ፈላጊ እኮ አይመስልም።
ኧረ እውነትሽን ነው። ይብላኝ እንደው ለእናቱ አፈር ልብላላት። እንደው ሞራሉ እንዳይነካብኝ ልጄ እያለች እኮ እንደው ያው እንደ እንቁላል ከወደቀ ይፈርጣል አይደል? ልክ እንደ እንቁላል እንዲህ አርጋ ይዘው እሷ ናት የምታሳዝነኝ። አይ የወላድ መካን አይ።
ማንም ሆኖ አያውቅም አንተ እንደሆንክልኝ የኔ እንደሆን ዛሬ ሁሌም ቆይልኝ። ለማንም አልሰጥህ ከቅፌም አትወጣ ስጦታ ነህ ለኔ ሳልጠብቀው የመጣ። ማንም ሆኖ አያውቅም አንተ እንደሆንክልኝ የኔ እንደሆን ዛሬም ሁሌም ቆይልኝ። ለማንም አልሰጥህ ከቅፌም አትወጣ ስጦታ ነህ ለኔ ሳልጠብቀው ከቅፌም አትወጣ ስጦታ ነህ ለኔ ሳልጠብቀው የመጣ። መሸነፍ ሲያንሰኝ ላንተ እጄ መስጠቴ።
እንደው ኑሮም ይኸው ሰማይ ጣራ ነካ። ኧረ ተይኝ እንደው ውይ፣ እኔማ እንደው እንዴት ዋልክ?
ሰላም ዋሉ።
የኔ አበባ ደህና ነህ? የኔ አበባ።
ስልክ ይዤ ነው።
እሺ አውራ አውራ፣ ይቅርታ አቋረጥኩት እኮ እንደው።
እንደው ስራ እንዴት ነው ብንለው አሪፍ ነበር።
አይ አንቺ አሪፍ ነው thank you ነው የሚለው። ኧረ ተይኝ እናቴ፣ ዛላ ቢላሽ እኮ ነው።
ዘለው ብለሽ እንደው ይሄን የመሰለ ልጅ።
ብላ እንጂ አባቴ። መቼም ሕፃን ልጅ የለም ሌላ የሚበላ አይደለ? ጥርግ አድርገህ ብላ። እሺ አባቴ። እኔ የምልህ ዛሬ ውሎ እንዴት ነበር?
ምንም አዲስ ነገር የለም ማሚ። ያላንኳኳሁት ቢሮ የለም፣ ያልወጣሁበት ያልወረድኩበት ቦታ የለም። አሁንስ ምርር ነው ያለኝ።
ኧረ አይዞህ የኔ ልጅ፣ እኔ እናት እያለሁ ለምንድን ነው እሱ የሚመራ? እኔ ለአንተ መሆን ለቅተኝ። እኔ አንተ እናት ክንዴን ሳልንተራስ በጭራሽ እንዳይመር። እሺ።
ውይ አሁንስ ምርር ነው ያለኝ። በቃ አሁን ራሴን አጥፋ አጥፋ እያለኝ ነው። በቃ
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ምን እያልክ ነው? የምን ራስ ማጥፋት ነው የመጣው? ምን የሚሉት ነው እንዴ? እኔስ ማን አለኝ ለእኔ የማስብልኝ እንጂ ዳዊቴ።
አንቺንም አስጨነኩሽ እኮ ማሚ።
እስቲ ቆይ አሁን እንደው እኔ ጨነቀኝ መረረኝ ሰለቸኝ ብያለሁ? አንድ ቀን እንኳን ፊቴን አጥቁሬ አውቃለሁ?
አላልሽኝም፣ ግን አለ አይደለ?
ዳዊቴ አባትህን ከደጋጎቹ ጎን ያስቀምጠው እንጂ ይሄን የመሰለ ቤት እኮ ጥሎልን ሄዷል። ይኸውልህ የከፋ ነገር እንኳን ቢመጣ ጆሮ ግንዱን ብየው የምትፈልገው ነገር አደርግልሃለሁ። እንዲች ብለህ እንዳታስብ እሺ። እኔ ምንም ካንተ የሚበልጥብኝ ነገር የለም።
እሺ በቃ
ብላ ብላ። እሺ አሁን ብላ የሚልሽ ላጉርስህ እንዴ?
ኧረ እበላለሁ።
ምንም እኮ ዝም ብለህ ነው የፈተፈትከው እኮ የበላኸው ነገር የለም።
ግን በቃ ይቅርብኝ፣ መኝታ ቤት መሄድ አለብኝ። ድክም ብሎኛል።
ኧረ ትንሽ ብላ እባክህ።
ማሚ አለ አይደለ ደክሞኝ ነው የመጣሁት። በቃ ልግባ መግባት። አዎ
ሂድ በቃ እሺ፣ ግባ ተኛ። ሂድ።
ደህና ደሪ ማሚ።
ደህና ደርልኝ።
ማሚ።
ወይ።
የ100 ብር ካርድ እስቲ ላኪልኝ።
እሺ፣ ግን ስልኬ ካርድ የለውም። ቢሆንም ከቴሌ እበደርልሃለሁ። እሺ።
እሺ ቻው። እሺ ማሚ።
አዎ ይኸውልሽ ግን እናንተን የመሳሰሉ ዘመዶቼ ከሀገር ውጭ ተቀምጠው ልጄ አንድ ችግር ቢያጋጥመው በኋላ እንዳይቆጫችሁ። እኔ ምንም ይቅርታ አላደርግላችሁም። ባለቤቴ parking ነው የሚሰራው፣ እኔም ጽዳት እየሰራው ነው። እ እ እሺ እሺ፣ እነግረዋለሁ። የምትወደውን ስራ እስከምታገኝ ድረስ የምጠላውንም ቢሆን ስራ ስራ ብለሃለች ልበለው አይደል? እኮ እንደሱ አይደል ያልሽኝ? እሺ እሺ፣ እንደው በጣም ነው የማመሰግነው። እሺ እግዚአብሔር ይስጥልኝ። $500 ወይኔ ደስ ሲል! ኧረ ነገ ጠዋት ሄዶ ይቀበላል ከባንክ። ምንም ችግር የለም ይቀበላል ሄዶ። በቃ እነግረዋለሁ እነግረዋለሁ። ኧረ ምንም አይነት ስራ አይመርጥም፣ የተገኘውን ይሰራል። ምንም ችግር የለም። እንዴ ደግሞ ዋናው ስራ አግኝቶ ይግባ እንጂ አነሰ በዛ አስጠላ አላስጠላ ብሎ ደግሞ ማማረጥ ከየት ሊመጣ አያረገውም። የኔ ልጅ እንደዛ አያረገውም። እሺ እሺ እሺ።
Hello የኔ ፍቅር።
ወይ ውዴ፣
ዛሬ ከከተማ ወጣ ብለን ለምን ፏፈሽ ብለን እንመለስ። ተዘጋጅተሽ ጠብቂኝ።
እንዴ ዛሬ ምን ተገኘ?
እኔ ባልሽ ከዚህም ከዛም ተፍተፍ ብዬ ያገኘኋት አንድ መላ ልጅ።
ዋናው ብሩ መገኘቱ ነው እንጂ ይዘኸውና ቦታ ቦታ እናስይዘዋለን።
እሺ።
ዳዊቴ።
ወይ ማሚ።
ምሳህን እኮ ረስተህ ልትሄድ ነው እንዴ?
ማሚ ዛሬ ለፊኝ።
ምን ነው?
የምሄድበት ቦታ ልቸኩላለሁ።
ይሻላል።
አዎ ማሚዬ፣ በቃ ሰላም ዋይልሽ።
እሺ ደህና ዋልልኝ ልጄ። ይቅና የኔ ልጅ።
ሹፌር፣ ቢሾፍቱ መሄድ ፈልጌ ነበር።
አይ ቢሾፍቱ እንኳን መሄድ አልችልም፣ ይርቅብኛል። በዛ ላይ እኛ ከከተማ ወጥተን እንድንሰራ አይፈቀድልንም።
በኮንትራትም ቢሆን ጥሩ ብር እከፍላለሁ።
ይሄኔ ገዛች ምስኪን እናት ወይ ደግሞ ከአንድ ዘመድ የተቀበልከውን ገንዘብ ለማጥፋት ነው የምትሯሯጠው።
ደጉ አማን ነው?
እንዴት ነህ?
እንዴት ነህ?
አማን ነው።
አላወኩም እኮ መኪና ቀየርክ እንዴ?
አዎ ቀየርኩ እኮ። አየህ ሰው ጋር ተቀጥሬ ሌት ተቀን ጠንክሬ ሰራሁና ቆጠብኩኝ። በዛ ላይ ደግሞ ትንሽ ብድር ጨመርኩባትና ይቺን የመሰለች መኪና ገዝቼ ስራ መስራት ጀመርኩ።
ይገርማል።
በጣም። እዳዬን ደግሞ በ2 ወር ውስጥ ከፍዬ ጨርሳለሁ። ከዛ በኋላ መኪናዬን አስይዤ ተጨማሪ መኪና ገዝቼ ለመስራት እያሰብኩ ነው።
በጣም ይገርማል።
አዎ ነግሬ ነበር እኮ አየህ፣ እኔ ስራ የምፈልገው ስራዬን እየሰራሁ እንጂ ቁጭ ብዬ ስራ ፈትቼ አይደለም ብዬ ነበር። አስታወስክ? እሺ አንተስ ለመሆኑ እንዴት ነው? ስራ አገኘህ ወይንስ እንዴት ነው? አሁንም እየዞርክ እንደ ሙሽራ ሱፍና ቬሎ ታማርጣለህ?
አይ ስራ እንኳን የለም፣ ግን ማግኘት አይቀርም።
ታዲያ ስራ ካላገኘ ከከተማ አስወጥቶ የሚያዝናና ገንዘብ ከየት አመጣ?
አይ ደጉ ደግሞ ገንዘብ ይጠፋል።
ወይ አንተ በልና ግባ እሺ ላደርስህ ና።
የት ነው የምታደርሰኝ?
ከዚህ በፊት ለእኔ መኪና ሰጥተው ያሰሩኝ የነበሩት ሰውዬ ተጨማሪ ሹፌር ፈልግልኝ ብለው ነበር። ና ግባ።
በቃ እሺ፣ በጋቢና እገባለሁ።
አይ አንተ።
አይ ደጉ፣ አይ ደጉ፣ አይ ደጉ፣ አይ ደጉ፣ አይ ደጉ።
እንዴት ነው?
እንዴት ነው?
ኧረ ትገርማለህ።
Hello።
እሺ ዴቭ፣
አማን ነው?
እንዴት ነው እባክህ?
አለሁልህ። እንዴት ነህ?
እንዴት ነው ስራውን እየለመድክ ነው?
ለመድኩት። አሁንማ ያው customer እየጠበቅኩ ነው ያለሁት።
በርታ እንግዲህ መበርታት ነው ያለብህ። ወደ ኋላ የለም ከእንግዲህ። አዎ ወንድ ልጅ ሆነህማ ጠንካር ነው እንጂ።
እንዴ ግዴታ ነው እንጂ እንጠነክራለን።
ጥሩ በል በርታ።
እሺ ደጉ፣ እንገናኛለን።
እሺ እሺ።
አትጥፋ በል።
ቻው። እሺ።
እሺ።
ቆይ ምንድን ነው የምትለው አንተ ሰውዬ? የያዝከው ቀልድ ነው እንዴ? ቀልድ ነው እንጂ ስራ የሚሰራ ሰውማ እንደዚህ እኮ አይቀልድም እኮ። ቆይ እኔ አልገባኝ፣ እኛ ነን ወደ ስራው መሄድ ያለብን ወይስ ስራው ራሱ እግር አውጥቶ ወደኛ እንዲመጣ ነው የምትፈልገው? አዎ እንዴ ስራ ስትሰራ እኮ 10 ሰበብ እየደረደርክ አይደለም። ቆይ ገና ስራውን ሳንጀምር እንደዚህ ሰበብ የምትደረድር ከሆነ ስራውን ስንጀምር እንዴት ልንሆን ነው? በል በል በል፣ ይሄ ሀሳብህ ከኔ ፍላጎትም ሆነ አካሄድ ጋር የሚሄድ አይደለም። ይቅርብኝ። 10 ሰበብ እየደረደሩ ቢዝነስ መስራት ይቻላል?
በእናት በእናት ውሃ እንደጠገበች እንቁራሪት ብለህ አትቀመጥ።
አንቺ ቀልጂ፣ ምን አለብሽ?
ጥሩ ቀልድ እኮ ህይወት ያጣፍጣል። አንተ ደግሞ የሚያምርብህ ፈገግ ስትል ነው።
ፈገግታ?
የምሬን እኮ ነው። ፈገግታ አይምሮህን ይከፍትልሃል፣ አስተሳሰብህን ብሩህ ያደርግልሃል።
ከእሱ ላይ ነው ያነበብሽው?
እማዬ ናት የነገረችኝ። ችግሩ እሷ ስትናገር አንተ አትሰማትም። በነገራችን ላይ ሰሞኑን ብስጭጭጭጭት ማለት አብዝተሃል። ምን ነው እንዳሰብኩ አልሆነልህም እንዴ?
ምንም ነገር እንዳሰብኩት እየሆነ አይደለም።
እሺ ትላንት ሽፈራውን አላገኘኸውም?
አግኝቼው ነበር።
እና ምን ላይ ደረሳችሁ?
ምን ላይ ደረሳችሁ? ምንም ምንም ላይ አልደረስንም።
እንዴ ማለት?
ሰውየው እኮ ምንም የተጨበጠ ሀሳብ የለውም።
እንዴት?
እንዴትማ ቡና እንድገም እንዴ?
አይ ሌላ ቦታ ስለጠጣ ይቅርብኝ።
እሺ ጉዳዩን እንጨርሰው።
በቃ እንደነገርኩ ቢሆን ይሻላል።
ቆይ እኔ እኮ ያልገባኝ ነገር ያለፉትን 3 ወራት ሙሉ ይሄኛው ስራ ይሻላል ስንል፣ ይሄኛው ስንመርጥ፣ ያኛው ይሻላል ስንል፣ እንዴ እንዲሁ ስራ ስናማርጥ እኮ ጊዜ እያጠፋን ነው።
ታዲያ ስራ ለመስራት እኮ ጊዜ በደንብ ያስፈልገናል። በደንብ ስለ ጉዳዩ ማጥናት እኮ አለብን፣ መመራመር አለብን።
አበው ራሱ ሰባት ጊዜ ለካ አንድ ጊዜ ቁረጥ አይደል እንደሚሉ።
እሱማ ልክ ነህ፣ ግን በቦታው ሲሆን አዎ። ግን ደግሞ አበው 10 ያባረረ አንድም አይዝም ብለዋል።
ጥቅስን በጥቅስ መሆኑ ነው።
አዎ፣ 40 ዳቦ ከመላስ አንዱን መጉረስ ይሻላል። ይህም ያበው አባባል ነው።
ኧረ በአበው አባባል በጣም ተክናል እባክህ።
እሺ ቀልዱን እንተወውና ከዚህ በፊት ራስህ መርጠህ ያዋጣናል ያልከው ስራስ?
አዎ እሱማ እኮ ብዬ ነበር፣ ግን በቃ ውዬ ሳድር ሀሳቤን ቀየርኩ።
አንተ ውለህ ስታድር ሀሳብን ትቀይራለህ። እኔ ደግሞ አንተን በመጠበቅ ቁጭ ብዬ እጠብቅሃለሁ።
ይኸውልህ ለጌ ትንሽ እናስብበትና
በፈጣሪ ከ3 ወር ጊዜ በላይ
እና መጨረሻችሁ ምን ሆነ?
ምን ጠብቀሽ ነበር ሳራ? እሱን በመጠበቅ እኖራለሁ እንዴ?
ለማንኛውም ብስጭትን በልክ አድርገው፣ ደግሞ በሽታ እንዳሸምት።
እስካሁን ወሬን ተይና ምሳ ስጪኝ። ከነጋ ምንም አልቀመስኩም።
እስካሁን አልበላህም እንዴ? አንዱ ምግብ ቤት ገብተህ አትበላም እንዴ? ነው ለሱም የሚሆንም ጊዜ ጠፋ።
ፍቅር፣ እንግዲህ ስለ ቢዝነስ ብዙ ስልጠናዎችን ወስደናል አይደል?
እንዴ እና ስልጠናው ምን ሆነ?
ስልጠናውማ ምን ይሆናል? ግን ስልጠናውን ወይ በደንብ አልተከታተልሽም ወይም ደግሞ አልገባሽም ማለት ነው።
ኧረ እባክህ ምንድን ነው እንዲህ እንድትል ያስደፈረ?
ትዝ ይልሻል በስልጠናው ማጠቃለያ ሰሞን የተባባልነው?
እንዴ ብዙ ነገር ልንባባል እንችላለን። ብዙ ነገር ብያለሁ።
አዎ፣ ግን ዋናው ከስልጠናው ማግስት ራሳችንን አስተባብረን ወይም ተደራጅተን የሆነ ስራ ስለመስራት አስበን ነበር።
እንዴ እና ምን ያስደንቃል ታዲያ ይሄ? እንዴ እስካሁን ስናወራ የነበረው ምን ሆነና?
እስካሁን ስናወራው የነበረማ ኃይልን አስተባብሮ ስለመስራት ነው።
እና ምን ተቀየረ?
መጀመሪያ ምን ተያዘና ነው የሚቀየረው? ፍቅርተ
ማለት
እስቲ ምንድን ነው የምንሰራው ስራ? እስቲ የስራውን ሂደቱን፣ አሰራሩን፣ ግቡን እስቲ አንድ ባንድ ንገሪኝ እስቲ። አያስቅም ፍቅር።
በእናትህ አታጨናንቀኝ። በቃ አንዱ ላይ እንወድቃለና ወይ አንተ በመረጥከው ሀሳብ አንዱን እንሰራለን።
ለዚህ እኮ ነው የስልጠናው ሀሳብ አልተረዳሽውም ያልኩሽ።
ቀፋፊና እባክህ እንሂድ። አንተ ምንድን ነው?
Hello hello፣ በረከት።
Hello hello፣ ለጌ እንዴት ነህ? በእናትህ እኔም አለሁልህ አለሁልህ።
አለሁ አለሁ።
ከታች ላይ እያልኩ እየተሯሯጥ
ዋናው መኖር ነው።
እኔ የምልህ ለጌ ትላንትና ኳስ አይተሃል?
ኧረ አላየሁም።
ኧረ በእናትህ አቤት ጎል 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 አትጠይቀኝ፣ የሚገርም ነበረ።
ታውቃለህ እኔ ኳስ ላይ እስከዚህም ነኝ።
እሺ በቃ እሱን ተወውና ይልቅ ያ ማን ነበረ ያ ራስታው?
ምን? የትኛው ራስታ?
ያ እንኳን ሬጌ ዘፈን ምናምን ይዘፍናል ምናምን ያልከኝ
ከሌላ ሰው ጋር አግኝተው ይሆናል።
ካንተ ጋር አይደለም እንዴ? ካንተ ጋር እኮ መስሎኝ ነው።
አይ አይደለም። ይልቅ እኔ የምልህ ባለፈው የተነጋገርንበትን ሀሳብ እንዴት አደረክ?
የቱን ለጌ? እኔ እኮ ልበቢስ ነኝ።
ምነው እንኳን አንድ ላይ በጋራ ስራ እንሰራለን የተባባልነው ነዋ።
እንዴ ለጌ አሁንም እሱ ላይ ነህ?
አዎና፣ መቼም ያው ገቢንና ኑሮን ለማሻሻል ሲባል በጋራ መስራት እኮ ተገቢ ነው ተባብለን ተነጋግረን
ነው እንዴ? ውይ በቃ የኔ ነገር በቃ የመርሳት በሽታ ሳይዘኝ አይቀርም።
አረ ከሱስ እግዚአብሔር ያውጣ። ለማንኛውም እሺ በቃ እደውልልሃለሁ።
አሜን አሜን አሜን። እሺ ቻው አባቴ።
እማዬ ከብትና ከብት እንኳን ሲቀላቀል እምቧ ይላል ትላለች።
ለሰላምታው ነው።
አዎና አብረን ነው እንዲዋል ነው።
እንዴት ዋልሽ?
አልጠጣሁበት። ሙቀቱ ነው።
አረ ሙቀቱ አይደለም፣ ሰው ነው የሚያቃጥለኝ።
እሺ ማናት ያቺ ልታገኛት ሄድካት ልጅ? ብርቱካን ምን አለች?
ብርቱካን።
ምን ነው የቢዝነስ ሀሳቧን አልወደድከው?
ሀሳብ አልሽ ወይ? ሀሳብቴ
ህልም ነው በለኛ።
ህልምማ ቢሆን በስንት ጣዕሙ። ህልም እኮ የሆነ መጀመሪያ ወይ መጨረሻ፣ ምናልባት ከተዘባረቀብሽ መሀል ይኖረዋል።
እና እሷ ምንድን ነው?
ራሷ እንኳን በቅጡ የማታውቀው ቅዠት ነው።
እና እሺ ምን በእጅ ወንድሜ።
በቃ ብቻዬን መሞከር አለብኝ። ወትሮም ያለብኝ አቅም ውስንነት ነው ሰው እንድፈልግ ያደረገኝ።
አሁን እየጎበስክ ነው። እንደኔ እንደኔ ባለህና በምችለው መነሳት ነው የሚሻልህ።
ይሻላል።
አዎ፣ ዋናው የመረጥከው ስራ የያዝከው መንገድ አዋጭ መሆኑን ማየት ነው። ግድ ነገ ወደ አንተ እንዲመጣ አትጠብቀው። አንተ ዛሬውኑ ቀስ በቀስ ወደ ነገ ቅረብ። ትክክሉ እሱ ነው።
ጥሩ አባባል ነው።
አባባል ሳይሆን ፍልስፍና ነው። በማያ አገላለጽ ደግሞ እንቁላል ቀስ በቀስ በእግሩ ይሄዳል እንደማለት ነው። ለማንኛውም ይሄንን እስኪ
ምንድን ነው?
አዋጭ የሆነ የ business plan። እኔም እንደ አቅሜ ቢዝነስ ውስጥ ለመግባት ያጠናሁት ጥናት ነው።
እና ታዲያ ያንን ያህል ስለፋ ለምን ዝም አልሽኝ? እንደዛ ሰው አጥቼ ስቸገር።
የምትፈልገው ሁሉ ከውጭ ነበረ። አንተ ከቤት መች ካለህ ከራስህ ተነሳ። ሁሉም የምትፈልገው ከውጭ።
የእውነት በጣም ይቅርታ፣ እኔ እንደዚህ አላሰብኩም ነበር።
ለጌ፣ አንተና መሰሎች ሁል ጊዜ የምትፈልጉት ያልጠፋውን ወይም ያለውን ነው። ግን መፈለግ ያለብህ የሌለውንና የጠፋውን ነው።
ያልጠፋውን ፍለጋ። እውነትሽን እኮ ነው።
ለማንኛውም ዛሬውኑ አንብበህ ሀሳብህን አሳውቀኝ።
የእውነት አስገርመሽኛል። ኮራሁብሽ እህቴ። የመጨረሻ ሳሪቴ በቃ ይበቃሻል። ደከመሽ እኮ ረፍ በይ።
አረ የምን ማረፍ ነው በእናትህ፣ በጉብዝና ወራት ነው እንጂ መሯሯጥ እ በወጣትነት ሳትሰራ መቼ ልትሰራ ነው?
ጎበዝ እኮ ነሽ የኔ እህት፣ በርትተሽ አበረታሽኝ።
አይ መልካም፣ በቃ ይሄን አዋራው ምናምን አነሳሳ፣ customer ም ከመጣ አናግር። ሂሳብ ትንሽ ስላለኝ እሷ ልስራ። እሺ።
እሺ ቤቶች እንዴት ናቸው?
ምን እንታዘዝ?
እስቲ ቆንጅዬ እደ ለጌ።
እንዴት ነህ?
ሰላም ነው?
ሰላም ነው።
እንዴት ነህ?
ሰላም ነው። እንዴት ነህ?
አለን አለን። ቆንጆ እኮ TV stand ፈልጌ።
አለ አለ፣ ተመልከት፣ ምረጥ።
እንዴት ነው እዚህ መስራት ጀመርክ?
አዎ።
አዎ፣ ደሞዛቸው ጥሩ ነው። ቆንጆ ይከፍላሉ።
ተቀጥሬ አይደለም፣ የራሴ ቢዝነስ ነው።
ምን?
እኔና እህቴ በጋራ የጀመርነው ቢዝነስ ነው። ያኔ እናንተንም ስለምናችሁ የነበረው ለዚህ ነበር።
ይሄ እና እንዳልከው የራስን ድርጅት ከፈትክ አቋቋምክ ማለት ነው? ወይኔ።
ለምን ትቆጫለህ?
ለምንድን ነው የማልቆጨው? እንደዛ ስትደውልልኝ እንደዛ ስትፈልገኝ እንዳልነበር ይኸው እኔ ስንቀዋለል አንተ ይሄን የሚያክል ነገር ከፈትክ።
እሺ ምን ላሳይህ? ምረጣ።
በእውነት ለጌ ስራ ክቡር መሆኑን፣ ጊዜ ገንዘብ መሆኑን፣ የሚናቅ ስራ አለመኖሩን፣ ከተለፋ የትም እንደሚደረስ ያው ምስክር ሆነን ያስተማርከኝ።
አየህ፣ ሁሌም ለለውጥ ጊዜ አይረፍድም። አንተም ከተነሳ አሁን መድረስ ትችላለህ።
ቀላል እነሳለሁ፣ ቀላል እነሳለሁ ለጌ። አሁን ለቤቱ ምርቃት የሚሆን ቆንጆ TV stand በአንተ ምርጫ።
ይኸው አለ። እህቴ ነች፣ ተዋወቃት።
ሰላም፣ እንዴት ነሽ?
ያኔ እናንተን ከውጭ ስፈልግ ለካ ቤት ውስጥ መፍትሄን አስቀምጬ።
በእውነት አስቀናችኝ በጣም በጣም።
አሳዩ አሳዩ።
እሺ፣ ቆንጆ TV stand ቆንጆ።
ይኸውልሽ አሁን ይሄ ጥሩ ነው ያደረግሽው፣ ግን እያንዳንዱ ስትመዘግቢ በደንብ እሺ።
እሺ፣ ግን ቀብድ ሰጥቷል። አስቸኳይ እንዲደርስለት ነው የሚፈልገውና እዛ ደውልላቸውና ወርክሾፕ ቶሎ እንዲያደርሱ በቀጠሮ።
ጥሩ፣ ችግር የለውም። ለቢኒያም እደውልለትና ስራውን ደግሞ ቶሎ ይጀመርላቸው። እሺ።
መልካም።
አይገርምሽም ግን ሳርዬ?
ምን ነው?
እንደው እንደዛ ስለምነው የነበረው ጓደኛዬ ምን ያህል እንደቆጨው ግን አየሽ?
አየህ፣ አንተ ተሰርተህ እንደለወጥከው እነሱንም በርትተውና ጠንክረው ሰርተው እንዲለወጡ ብርታቱ ናቸው። ጠርተህ ምናምን አሳያቸው።
አይገርምም? ትዝ አስባልሽ። እንደውም ለዛ በረከት ልደውልለት።
አዎ ጥሩ ነው።
Hello በረከት፣ እንዴት ነህ እባክህ? በቃ አንተ እኔ ካልፈለግኩ በቃ አትደውልልኝም አይደል?
መተናል መተናል መተናል። የጥንት የጠዋቱ የማታ የሌሊቱ ጓደኛዬ እንዴት ነህ?
ለቀልድ ጊዜ የለም። እሺ አየው፣ 15 ደቂቃ አርፍደን የመጣው።
እንኳንም አንድ ሰዓት አላረፈድኩም። ተመስገን ነው የሚባለው። አንዱ ደግ ሰው ነው ሰርቪስ ሰርቶ እዚህ ድረስ ይዞኝ የመጣ።
ዘበነ፣ ይቅርታ እኮ ነው መጠየቅ ያለብህ።
ደላላ ይቅርታ ሲጠይቅ የዋሸ ይመስለዋል ይባላል። ሰምተህ አታውቅም? እሺ ይቅርታ። ስማኝ ደግሞ ለሁሉም ነገር እንደዚህ አትሆን። ካለህ ነገር ጀምር። ማማረር አታብዛ።
ማለት?
ማለትማ መጀመሪያ እንኳን ደህና መጣ፣ ከዛ እንኳን በሰላም ተገናኘን፣ ከዛ በኋላ ምን ችግር አጋጠመ ነው ማለት ያለብህ።
እንዲህ ያላችሁ ነው ስንፍናችሁን የምትሸፋፍኑ።
ስማኝ፣ ደላላ ስትሆን እኮ የማይቻለውን ነገር ይቻላል። ነጩን ጥቁር፣ ጥቁሩ ነጭ ብለህ ሁሉንም ነገር ነው የምታደርገው። አይቻልም ካልከማ ተበላ። ለማንኛውም ሁሉም ነገር ይሳካል። እንደ ቀላል ነገር ነው። ለእኔ 1 ሊትር ውሃና፣ እሺ፣ 1 ሊትር ውሃ አምጪልኝ። እሺ።
አይ thank you።
ደላላ ስትሆን አየህ ነገሮችን ቀባብተህ አሰካክተህ ነው እኮ የምትናገረው። ምን ሆነሃል? ቆይ ምንድን ነው? ረዱ ደህና አይደለችም እንዴ?
እንዴት እንደዛ ልትል ቻልክ? የሰማው ነገር አለ?
ያው ከእሷ ጋር ስትነጋገር ነው አይደለም እንዴ ጸባይህ የሚለወጠው? Oh, thank you። ከእሷ ጋር ስትነጋገር አይደለም እንዴ ጸባይህ የሚለወጠው?
አዎ።
ምንድን ነው አዲስ ነገር አለ እንዴ? የጋብቻችሁ ነገር?
ይኸውልህ ከሱ በፊት ያልተስማማንባቸው ዋና ዋና ጉዳዮች አሉ። የጠራሁም ስለሱ ጉዳይ ላዋራ ነው።
ምንድን ነው?
የምላትን እየሰማችኝ አይደለም። ትናንትናም
ምን እያልከኝ እንደሆነ ግን ገብቶሃል? ስራሽን ሙሉውን ታይውና አርፈሽ ቤት ተቀመጭ እያልከኝ እኮ ነው።
ረዱ፣ እኔ ስራሽን ተይ አላልኩም፣ ግን የማልፈልገውን ስራ እንድትሰሪ አልፈልግም።
ቆይ ቆይ፣ የስራው መጥፎነት የታየ ምኑ ጋር ነው? ለአንተ የታየህን እስቲ ለእኔ ማሳየኝ።
በቃ አልፈለግኩም፣ ደስ አላለኝም።
በደስ አላለኝም እኮ ትዳር አይመራም። ይሄን አታውቅም? ችግር ካለ ችግሩን ንገረኝና እንወያይበት።
ይኸውልሽ አንቺ የምታገኘውን ገንዘብ እኔ እሰጥሻለሁ።
ተው እባክህ፣ አንተ ትሰጠኛለህ? እጮኛህ ነበርኩኝ። ከዛ በኋላ ተረጂህ ልታረገኝ ነው?
ስለምን ተረጂነት ነው የምታወሪው? ረዱ ምን እያወራሽ ነው?
አንድ ነገር ልጠይቅህ። ሁሉንም ነገር ትቼ እጅ እጅህን ብቻ እንዳይ ነው የምትፈልገው?
ረዱ እኔ ለፍቅራችንም ለአንቺም ለትዳራችንም አስቤ
አልመሰለኝም። ለትዳሩና ለፍቅሩ የሚያስብ ሰው ጭራሽ እንደዚህ አይነት አስተሳሰብ አይኖረው።
ቆይ ረዱ፣ እኔ ለአንቺ ብዙ ነገር አላረኩም፣ መስዋዕትነትን አልከፈልኩም።
በምክንያት ነዋ። ተወያይተንበት አርገኸዋል። እሱን እኮ አልካድኩም።
ረዱ አሁንም እንድታስቢበት ነው የምፈልገው።
ቆይ ቆይ፣ እኔ የምልህ መቅናት ጀምረሃል እንዴ?
ስለ መቅናት ነው የምታወሪው? እንዴ? ማንም ይቀናው
ነው? እምነት የሚያሳጣ ነገር አየህብኝ።
ረዱ ምንድን ነው የምታወሪው? ንገሪኝ እስኪ ምንድን ነው የምታወሪው?
አንድ የተማረ ሰው በሴቶች ላይ እንደዚህ የሚሆነው በሁለት ምክንያት ነው ይባላል።
ማን ያለው?
ደላላው ጓደኛ።
ዘነበ።
ዘነበ or ዝናቡ። ለማንኛውም ቻው።
ቆይ ቆይ ቆይ፣ ይኸውልሽ።
ቆይ በል።
እና እሷ ልክ ናታ።
ምንድን ነው ልክ የምትሆነው?
አንተ ለምንድን ነው ስራውን እንድታቆም የፈለግከው?
እኮ የጀበና ቡና እኮ እሷ የጀበና ቡና ልትሰራ።
እንዴት አትሰራም? ምንድን ነው ችግሩ? ነው አንተ ሰራተኛ ስለሆንክ በሱፍና በከረባት ስለምትሄድ?
ይኸውልህ ለስሜም ለክብሬም አይመጥነኝ።
ተው እንጂ፣ ለአንተ ክብር ማለት አንድ ወንበር ላይ በከረባት ታዝጅሎ መዋል ነው እንዴ?
አንተ ደግሞ
አንተ ደግሞ አትበለኝ። ስማኝ፣ በመጀመሪያ ግብረ ገብ የሚባል ነገር አልተማርክም እንዴ? ነው ወይስ ግብረ ገብ ስትማሩ አንተ እረፍት ላይ ነበርክ? ነው ወይስ ስራ ክቡር ነው የሚለውን ዘፈን ሲዘፈን አንተ አንቀላፍተህ ነበር? የት ነበርክ?
ስማ፣ አሁን የጠራው እንድትቀልድ አይደለም።
እኔም ያንተን አርቲ ቡርቲ ልሰማ አይደለም እዚህ የመጣሁት። መጀመሪያ የስራን ክቡርነት እስክታውቅ ድረስ የሰጡን ዲግሪ መልስላቸው።
ወዴት ነው?
ልቀቀኝ። ስማኝ፣ አልነገርከኝም እንጂ ደላላ ጓደኛ እንዳለህ ስታውቅ ታፍርብኝ ነበር ማለት ነው።
ምንድን ነው እያልክ ያለው?
ልቀቀኝ።
Hello ወንድሜ፣ ማታ እኮ አምሽቼ ነው የገባሁት። እንዳረብሽ ብዬ ነው። የምን ገንዘብ? አገኘውኝ እኮ። አይ ከሌላ ሰው ተበደርኩ። ሰርቼ የምከፍለው ነው። ምን ረዱ? አዎ አሁን አገኛታለሁ። ወንድሜ ይሄ እኮ የቤተሰብ ጉዳይ ነው። ናና ስራ ቦታ ይቅርታ በላት። በዛውም surprise አለ። ወንድሜ ምን ነካው? አሁን ረዱን የመሰለ ሴት ታገኛለህ? አንዳንዴ እንደ ልጅ ነው የሚያደርግህ።
በአጠቃላይ የአንቺ ወንድም፣ የአንቺ ወደፊት ባል፣ የእኔ ልጅነት ጓደኛዬ ዘመናዊ ዓለም ላይ የተቀመጠ የድሮ ሰው ማለት ነው። አለባበሱ ዘመናዊ ዘመናዊ ዓለም የሚኖር ግን አስተሳሰቡ የድሮ የድሮ ነው።
ዘኒ ደግሞ ፊት ሲሰጡ አትቻልም። ምንድነው እንዴት ተሰባሰብ ነው? ልንሰድበው ነው እንዴ?
እየሰደብነው እኮ አይደለም።
እና ታዲያ?
የስራን ክቡርነት አይቀበልም ወይም በስራ ክቡርነት አያምንም እያልን ነው እኮ ያለ ነው።
እሺ አሁን ለማንኛውም እንዴት ቀስ ብለን እናስረዳው የሚለውን ብንወያይበት አይሻልም?
በአንቺ እንዲህ የሆነ የእህቱን አብሮ መስራት ሲሰማማ
እንዴ መስማቱማ ግድ ነው። እንደውም እስካሁንም እኮ በጣም ቆየ።
አንድ አሪፍ ሀሳብ መጣልኝ። መብሪም አብራሽ እየሰራች እንደሆነ ስንነግረው ጥይት የማይበሳው ጃኬት ሄልሜታችንን አድርገን መሆን አለበት።
ኡፍ ዘኔ ደግሞ አታሹፍ በእናትህ።
እኔ እኮ እሱን ለማሳመን ከምጥር ይልቅ አስማምቼ ብሸጠው ይቀለኛል።
ለማን ትሸጠው? ከረዶ የተሻለ ታገኛለህ።
ከረዶ የተሻለ እንኳን የት ይገኛል? ግን እንደ ጉንዳን የምትቆነጥጥ ሴት ባገኝ እንዲህ ብታደርገው ይስተካከል ነበር።
እሺ እና ጠባሳውን ይዞ ወደ እኔ ሊመጣ።
ለማንኛውም ወደ ዋናው ጉዳይ እንግባ። በቃ ሰው የወደደውን ነው መስራት ያለበት። ይህንን እናስረዳዋለን። እሱም ምን ችግር እንዳለው ያለውን ችግር ይነግረናል። እምቢ ብሎ ካለ ግን ምን ልናደርግ እንችላለን?
አዎ እሱ ግን አሪፍ ሀሳብ ነው አይደለም?
ይህንን ነው ማድረግ የምንችለው።
አዎ።
እንዴት እንዴት አድርጋለች? አሁን ለጓደኞቼ ሳስተዋውቃት ስራዋ ምንድን ነው ሲሉኝ የጀበና ቡና ነው የምትሸጠው ልል ነው። ዘመዶቼስ ሚስቱ ምንድን ነው ስራዋ ሲሉ ምንድን ነው የምላቸው? አሁን የነጋ ሚስት ነርስ ናት። ትልቅ ሆስፒታል ውስጥ ነው የምትሰራው። የፍቅር ጓደኛ አዎ ኢንጂነር ናት። የምትሰራው ብዙ site ኦች ላይ ነው። የኔስ? አዎ የኔ ይሄ እኔን ከጓደኞቼ በታች የሚያደርግ ነው። እንደምንም ብዬ ዛሬ ሀሳቧን አስቀይሬ መምጣት አለብኝ። እኔ ፍጹም ሊገባኝ አልቻለም።
እንዲገባ ካልፈለክ እኮ አይገባህም።
የእሷ ሳያንስ አንቺም ትጨመርሽ።
እንዲህ አንተን የሚያክል ሰው ከዚህ በላይ ማስረዳት መጣር ማለት ድንጋይ ላይ ውሃ እንደማፍሰስ ነው። እየሰማኸኝ ነው? ከዚህ በላይ በስራዬ፣ በማንነቴ፣ በሁሉ ነገር የሚመጣብኝ ባል እንዲኖረኝም አልፈልግም። ሰማ?
እኔ እኮ ስራ አትስሪ አላልኩሽ። የማልፈልገውን ስራ አትስሪ ነው እያልኩሽ ያለሁት።
እሱን ቀስ ብዬ እደርስበታለሁ። የማልደርስበት ግን ያንተን አስተሳሰብ ተሸክሞ አብሮ መኖር መቻል ነው።
አንተ እኮ ተምረሃል ሲሆን እኛን ማገዝ ነበረብህ፣ መደገፍ ነበረብህ። ለምንድን ነው ስራ የምትንቀው? ለምንድን ነው የምትመርጠው? ለምንድን ነው ራስህን ከሌሎች ጋር የምታወዳድረው?
መብራት ዝም በይ።
አልልም። ለምን እላለሁ?
ለማንኛውም ይሄ መጨረሻዬ ነው። ከዚህ በላይ ከአንተ አይነቱ አስተሳሰብ ካለው ሰው ጋር አብሬ መቀጠል አልችልም። እሺ፣ ሰላም ሁኑ።
እንዴ ስራ ቀይሪ፣ ይሄ አይሆንሽም ማለት እንደዚህ ያደርጋል?
የጨፈንከውን ዓይንህን ስትገልጥ የዛኔ ምን አይነት ስህተት እንደሰራ ትረዳለህ።
ቆይ የተሻለ ስራ ብትሰራ ምን አለበት? ቆይ አሁን ይህንን ስራ ለምንድን ነው የመረጠችው? እንዴ ለእኔ እንኳን አታስብም? ማለት ሰው ምን ይለዋል አትልም? እንዴ ምንድን ነው?
በእጮኛ ስራ ያፈርክ በእኔማ አትደሰትም።
ምን ማለት ነው?
የጨፈንከውን ዓይንን እስክትገልጥ ድረስ እኔም ይሄን ቤት ለቅቄ እወጣለሁ።
እንዴ ቆይ ቆይ እንጂ ምን ማለት ነው?
ምን ማለት እንደሆነ ውጪ ላለው ወንድማችን ንገረው። የስራን ክቡርነት ጠንቅቆ ስለሚያውቅ እሱ ያስረዳሃል።
ምንድን ነው የምታወሪ መቢ?
ውጭ ያለው ወንድማችን ምንድን ነው የሚሰራው? ንገረኝ እስቲ። ህንፃዎች እያጸዳ በሚልከው ብር አይደል እንደኛ እዚህ እየዘረዘር እንዲህ የምንሆነው? እና ነጭ ላቡን እያላበው የተሰጠውን ስራ እየሰራ፣ አንተ ግን ታናሹ እዚህ ሰው የሚሰራውን ታናንቃለህ፣ ስራ ትመርጣለህ፣ የሚሰሩትን ታንቋሽሻለህ።
እሺ ይቅርታ።
እንድታስታውሰው ብዬ ነው።
እኮ። እሺ ይቅርታ፣ እሷንም ይቅርታ ጠይቃል።
አዎ ረዱን ይቅርታ ጠይቃት። በርትታ ያበረታታችኝ፣ ስለ ስራ ክብሩነት ያስረዳችኝ እሷ ናት። እንደ አንተማ ቢሆን ኖሮ ዲግሬን ታቅፌ ቁጭ ብዬ የአንተንና ውጭ ያለው ወንድሜን እጅ ቁጭ ብዬ ጠብቅ ነበር።
ይቅርታ ጠይቁ አይደል እንዴ? በቃ ይቅርታ ጠይቃችኋለሁ፣ አጥፍቻለሁ። በቃ እንደውም ዘኒ ጋር ደውዬ ከጅማ የቡና እቃዎችን እንዲያስመጣ ነው የማደርገው።
ከምር ነው?
የምሬ ነው።
Hello፣ እንዴት ነህ? አዎ አዎ፣ ቢሮ ነኝ። እሺ እሺ፣ መጣሁ።
እሺ። ሰኒ።
አቤት።
ትንሽ ቀጠሮ አለች። ምሳ ሰዓት ላይ ተመልሼ እመጣለሁ። ቢሮዬን አልቆለፍኩም። ደንበኞች ከመጡ ወረፋቸውን መዝገቢያቸውና ከሰዓት ተመልሰው እንዲመጡ አበረታች።
እሺ፣ ምንም ችግር የለውም።
እሺ፣ ቻው።
እሺ፣ ቻው። መልካም ጊዜ።
በሁላችን።
ተምትም ተምትም፣ ና እስኪ ፈልጌ ነበር።
ሰንዬ።
ይኸውልህ ተምትምዬ፣ ሳምሶን ትንሽ ቀጠሮ ስላለበት ከሰዓት ነው የሚመጣው። እኔ ደግሞ ትንሽ አስቸኳይ ጉዳይ ስላለችብኝ ይህንን አጋጣሚ መጠቀም አለብኝ።
እንዴ ታዲያ ምን ችግር አለው ሰንዬ? ምን ልርዳሽ?
ምን መሰለህ ተምትምዬ፣ ያው እንደተለመደው ከአንተ የምፈልገው ታካሚዎች ወደዚህ ከመጡ ሳምሶን ከሰዓት እንደሚመጣ ትነግራቸውና ልክ እንዳመጣጣቸው ስማቸውን ወረቀት ላይ እንደሚጽፉልህ ታደርግልኛለህ ማለት ነው።
እንዴ ሰንዬ፣ ታዲያ ምን ችግር አለው? አንቺ ካልሽኝ አንዲትም ነገር ዝንፍ ሳላደርግ ሁሉም ነገር እፈጽማለሁ።
በቃ እንደዛ ከሆነማ በቃ ስመጣ ያችን የምትወዳትን አረቄ ሽሽግ ድብቅ አድርጌ ያመጣልሃል።
እሺ፣ እጀነሳለሁ እጀነሳለሁ ሰንዬ። እሺ።
ታዲያ ግን ተምትሜ አደራ በሰማይ በምድር።
እንዴ ሰንዬ፣ ምን ነው እንዴ? አይደለም ለመመዝገብ ለሕክምና የመጡትን ሰዎች ራሱ እኮ አክሜ እመልስልሻለሁ። ምንም ችግር የለም። ዛሬ ጥበቃ መሆንን አትይ። ወታደር ቤት በነበርኩበት ጊዜ እሳት የላስኩና የተከበርኩኝ ነርስ ነበርኩኝ። ስጋት አይግባሽ ሰንዬ፣ ስጋት አይግባሽ። ምንም ችግር የለም። አረቄ መጠጣት ለድፍረትም ብቻም ሰው ለእውቀትም ይጠቅማል። ይግቡ ይግቡ ይግቡ፣ ግባ ግባ፣ እየገባ ግባ።
ጤና ይስጥልኝ። የስነ ልቦና አማካሪው?
አዎ ነኝ ነኝ። አረፍ በል አረፍ በል፣ ቁጭ በል።
ቁጭ ብያለሁ እኮ።
አረ ቆመሃል። መቼ ቁጭ አልክ?
ነው እንዴ? እሺ ቁጭ ልበል።
እሺ።
ውጭ ላይ ሰው የለም። ቀጥ ብዬ ገባሁ።
አይ ጀግና፣ ቀጥ ብለህ ስለገባ ደስ አለ።
አዎ ቀጥ ብዬ ስለገባሁ ደስ ብሎኛል።
በጣም ደስ አለ። ጥበቃ አትወድም ማለት ነው?
አይ ጥበቃ አልወድም። ቀጥ ብሎ መግባት ነው የምወደው።
ጥበቃ መውደድ አለብሽ። ጥበቃ መውደድ፣ ይሄ የመጀመሪያው ምክሬ ነው። ይገባል? እሺ፣ ማን ትባላለህ? ምን ፈልገህ ነው ወደዚህ የመጣኸው?
ቻቻ እባላለሁ።
ቻቻ። የአባት ስምስ?
እሱን እናቴ ትነግርሃለች።
አሃ፣ እናትህ መታለች ማለት ነው።
አይ አሁን አልመጣችም። ከፈለካት ግን ትመጣለች።
እንዴት ወደዚህ መጣ?
ሰፈሬ እኮ ነው።
ይልቅ አንተን ልጠይቅ፣ አንተ እንዴት ወደዚህ መጣ?
ያው ጥበቃ ማለቴ የስነ ልቦና አማካሪ ሆኜ ነዋ። እሺ ምን እንዳማከር መጣ?
እና ምን መሰለ ችግሬ፣ ቁጭ ብዬ የቆምኩ ይመስለኛል፣ ቆሜ ደግሞ የተቀመጥኩ ይመስለኛል። እና ምን ይመስልሃል ችግሩ?
አንተ በደህናው ጊዜ ተይዛል ወንድሜ። እንዴት አድርገህ ትለየዋለህ? ቁጭ ብለህ የቆምክ ከመሰለህ፣ ቆመህ ደግሞ የተቀመጥክ ከመሰለህ እንዴት አድርገህ ትለየዋለህ? ቆይ እስካሁን የተቀመጥክ ነው የቆምክ ነው የሚመስልህ?
አሁን?
አዎ።
ቆሜ የተቀመጥኩ ነው የሚመስለኝ።
እንዴት አይነት ነገር ነው እባካችሁ! ምንድን ነው የሚሻለኝ? ግራ ነው የሚገባኝ እኮ። ቆይ እስኪ እሺ፣ ቁም በቃ ማለት ቆመ እስኪ ተቀመጥ እስኪ ቆም ቆም። እኔ ግራ ነው የገባኝ።
ቁጭ ብድግ ቁጭ ብድግ። ትክክለኛ አይደል? እንዴት ነው?
በጣም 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 ከባድ ነው።
እና እሺ ከዚህ ችግር ለመውጣት ምንድን ነው ማድረግ ያለብኝ? እሺ
ይህ ኃይለኛ አጋንንት ነው። እኔ ደግሞ አጋንንት የማስወጣት ስራ አልሰራም። ጸበል ያስፈልጋል። ጸበል ግባ። አንተ ቆመህ የተቀመጥክ ከመሰለህ፣ ተቀምጠህ እንደገና የቆምክ ከመሰለህ ይሄ ትልቅ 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 አጋንንት ነው። አርፈህ ተኛ።
ምን?
አርፈህ ተኛ።
ልተኛ?
አዎ ተኛ።
እሺ።
ወዴት ነው?
ልተኛ።
ክፈል እንጂ።
አልከፍልም።
ለምን ሲባል?
ምክርህን አላመንኩበትማ።
ና ና ና ና ና ና ና። እሺ።
አቶ ሳምሶን እርስዎ ኖት አይደል?
ሳምሶን በምን እድሉ እኔን ይሆናል ብለሽ ነው? እኔ አስተማሪው ነኝ። ይገርምሻል፣ ሳምሶን የእኔ ጥበቃ ነበረ። አዎ ይጠብቀኝ ነበር፣ ጋርዴ ነበረ። እናም አስተምሬው ለቁም ነገር አብቅቼው ነው ይህን ስራ እንዲሰራ ያደርኩት።
ውይ ታድዬ፣ ጭራሽ ካስተማሪው ጋር ነው የተገናኘው።
አዎ እንዲህ በጣም በጣም ታደልሻል። አዎ ታዲያ ምን እንዳማክርሽ ፈልገሽ ነው? ባልጠፋ?
ባል እንኳን አልጠፋም። የኔው ትንሽ ለየት ያለ ነው።
ጥሩ ነዋ። እኛም እኮ ለየት ያለ ነገር እንፈልጋለን። ንገሪኝ እስኪ።
ፍቅር ሊይዘኝ አልቻለም። እንዳፈቅር ብዙ ነገር አድርጌያለሁኝ። ብዙ አፍቃሪዎች አሉኝ፣ ግን ደግሞ አንዳቸውንም ላፈቅራቸው አልቻልኩኝም። በቃ እሱ ነው ችግሩ።
እነዚህ አፍቃሪዎችሽ ግን ከየት ነው የምታገኛቸው?
ብዙዎቹን ፌስቡክ ላይ፣ አንዳንዶቹን ኢንስታግራም ላይ፣ አንዳንዶቹን ቲክቶክ ላይ፣ አንዳንዶቹን ደግሞ
በቃ በቃ አይ በቃ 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 በቃ። እንዴ ቆይ ግን እነኚህ ወንዶች በአጠቃላይ አፈቅርሻለሁ ይሉሻል?
አዎ የቁርጡ ቀን ይሸሻሉ እንጂ።
እርግጠኛ ነሽ ግን ሁነኛ ባል ትፈልጊያለሽ?
አዎ።
ማለት እንደው ስራው ደሞዙ ሳትይ?
መልካም ሰው ይሁን ብቻ።
በቃ የፈለግሽው ባል ተገኝቷል። በዚሁ ደውይ።
የማን ቁጥር ነው?
የኔ።
እሺ ክፍያስ?
ክፍያ ባልሽ ከፍሎልሻል።
እርግጠኛ ነኝ ይሄ joke ነው አይደል?
ምን ሆኖ joke ኡ?
እስካሁን ድረስ ያወራኸኝ ነዋ።
አየሽ፣ ለዚህ እኮ ነው ባል የማታገኘው። አሁን ቀጥ ብለሽ ውጪ፣ ውጪ፣ በቃ ውጪ።
ተቀመጥ። የምክር አገልግሎት እንድትሰጠኝ እፈልጋለሁ።
ጋሼ ይቅር በለኝ፣ ይቅር በለኝ ጋሼ። በቃ እሺ።
የታለች ሰናይት?
ሰው ልጠይቅ ብላ ወጣች።
ከዛሬ ጀምሮ ሁለታችሁም ተባራችኋል።
እባክህ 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 ማረኝ። እሺ።
ደግሞ በደንበኞቼ ላይ ባደረሳችሁት በደል ፍርድ ቤት እንገናኛታለን።
ይቅር በለኝ ጋሼ፣ ይቅር በለኝ አልኩህ።
ጣልኝ እኮ ነው የምልህ።
እባክህ ማረኝ፣ እባክህ ጋሼ ማረኝ፣ እባክህ።
እንዲህ እንዳንተ አይነቱ ሰው ነው ያለ ሙያውና ያለ እውቀቱ እየገባ ህብረተሰቡን የሚያጭበረብረው።
ስንቱን ህዝብ ነው ለማህበራዊ፣ ለስነ ልቦናዊና ለኢኮኖሚያዊ ቀውስ የዳረጋችሁት?
እኔ እኮ ያለ ዛሬ ይህን ነገር እኮ አድርጌ አላውቅም ጋሽ። ዛሬ ብቻ እኮ ነው ያደረግኩት።
አንድን ወንጀል ወንጀል የሚያደርገው ድርጊቱ እንጂ የድርጊቱ መደጋገም አይደለም።
የት እየደወልክ ነው ጋሽ? የት እየደወልክ ነው ጋሽ? እባክህ ጋሽ።
ፖሊስ እየጠራሁ ነው።
ፖሊስ? ወይኔ!
ሄሎ።
እሺ፣ ምን አዲስ ነገር አለ?
ያው በእርግጥ እኔ ጋር አዲስ ነገር አለ።
ደጉ፣ አዲስ አበባ እኮ ሰው ስለበዛ ይሆናል እኮ ስራ ያጣ ነው። ለምን ክፍለ ሀገር ሄደን አንሞክርም?
እባክህ እኔ ስራ ስላገኘው ለጊዜው ስራ የመፈለግ ሂደቱን ገታ አድርጌዋለሁ።
ስራ? ይህም መስሪያ ቤት በምን position በስንት ብር ደሞዝ አገኘ?
ሹፍርና ነው ያገኘሁት።
ሹፍርና? ዲግሪ ይዘህ ያውን በማዕረግ ተመረቀ ሹፍርና?
አዎ ሹፍርና።
እየቀለድክ መሆን አለበት።
ኧረ የምን ቀልድ አመጣህ ወንድሜ? ይኸውልህ አንድ መኪና ካላቸው ሰውዬ ጋር በዕለት ገቢ ተስማምቼ ነገ ራይዴን ልጀምር ነው፣ ወስኛለሁ።
ደጉ፣ ስራ አግኝቻለሁ ሳይሆን የምትለኝ በአንድ ፊቱ ለምን አብጃለሁ ብለህ አትነግረኝም?
ወይ ማበድ! እንደውም እኮ አንተን እዚህ የቀጠርኩህ እኮ ያው አንተ መንጃ ፍቃድ እንዳለ ስለማቅ ሌላ አሰሪ ስላለ ምናልባት መስራት ከፈለክ ብዬ ነው።
ደጉ፣ እንደተማረ ሰው አስብ እንጂ ባቾች፣ መምህራኖች፣ ወላጆች እንዴ አንቀባሮ አስተምረውን ራይድ እየሰራ ቢያገኙ አስበዋል?
እኔ ይኸውልህ እኔ ስራ የለውም ብሎ ከሚያሙኝ ይሄን ሰራ ብሎ ቢያሙኝ እመርጣለሁ። እውነቴን ነው የምልህ።
ይኸውልህ ደጉ፣ ይሄ ሹፍርና ምናምን የምትለው ስራ አይደለም። እሱን ተወው ይለፍ። ይልቅ ይኸውልህ አሪፍ መስሪያ ቤት አፈላልገን እንገባለን።
እኔ ስራ የምፈልገው ስራዬን እየሰራሁ እንጂ ቁጭ ብዬ ስራ ፈቶኝ አይደለም።
ደጉ።
እባክህ በቃ ተው እባክህ።
አብደሃል አንተ ሰውዬ፣ ምን ሆነሃል?
እስከ ዛሬም የተቀመጥኩት እኔ ይቆጨኛል።
ይሄ ልጅ አበረ እንዴ? ምን ሆነሃል አንተ? ማሚ።
ወይዬ የኔ ልጅ።
ቋጠርሽልኝ ምግቡ?
አዎ አዎ አዎ።
ቶሎ በይ እንጂ ረፍዶብኛል።
እሺ አባቴ ደርሷል እኮ እናቴ። ይኸው ከተትኩልህ እኮ በቃ ይኸውልህ አባቴ፣ ይኸው ደግሞ ምሳህን በልተህ ደግሞ ሻይ ቡና የምትልበት ደግሞ።
ለምን ትቸገሪያለሽ ማሚ?
እኔ ለአንተ እና ለልጅ አልተቸገርኩ ለማለት ቸገር።
እማዬ ሳሚ እወድሻለሁ።
እኔም እወድሃለሁ።
እረስቸው። ቻው ማሚ፣ እወድሻለሁ።
ይቅና የኔ ልጅ፣ ፈጣሪ ይከተልህ።
ወይ እንደው ብታይ በጅምላ ነው ያመጣሁት። ያልተወደደ ነገር የለም። ወይ አልተወም ብዬ ነው እንጂ ቢቀርብኝ ነበር የሚሻለኝ። እውነቴን ነው የምልሽ። እንዴ ኧረ ኧረ የትዬ እሺ ልጅ ይኸው ወዴት ነው የሚሄደው እንደዚህ ሽክ ብሎ? እንደው ሁሌ እኮ ቂቅ እንዳለ ነው። እንደው አበባ እንደመሰለ እኮ ነው።
ግን ምንድን ነው የሚሰራው?
ስራውማ ስራ መፈለግ ነው።
ስራ መፈለግ ማለት?
ኦ ስራ። እንዴት ዋልክ የኔ ጌታ? ደህና ነህ?
ሰላም ዋላችሁ።
ደህና ነህ? ደህና ነን የኔ አበባ። እንደው ይኸውልሽ እንደው እንዴት ያለ ታታሪ ሰራተኛ መሰለሽ። ጎበዝ ጀግና ልጅ ነው።
እሺ፣ አመሰግናለሁ።
የኔ አበባ ደግሞ አምሮብሃል።
እሺ፣ ሰላም ዋሉ።
የኔ ጌታ ከዓይን ያውጣ። ደህና ዋል የኔ ጌታ፣ ደህና ዋል። ይቅናህ፣ እሺ ይቅናህ፣ ይቅናህ አባቴ። የኔ እናት አፈር ልብላ። እንደው አቋሙን አየሽ።
ስራ መፈለግ ማለት ግን ምን ማለት ነው?
አቤት አቤት! ስራ መፈለግ ማለትማ ያው ስራ መፈለግ ማለት ነው። ሌላ ምን ሊሆን ይችላል?
ኦሆ ሲያዩት ግን 100 ሰራተኞች በስሩ ቀጥሮ የሚያስተዳድር ነው የሚመስለው እንጂ ምኑም ስራ ፈላጊ እኮ አይመስልም።
ኧረ እውነትሽን ነው። ይብላኝ እንደው ለእናቱ አፈር ልብላላት። እንደው ሞራሉ እንዳይነካብኝ ልጄ እያለች እኮ እንደው ያው እንደ እንቁላል ከወደቀ ይፈርጣል አይደል? ልክ እንደ እንቁላል እንዲህ እንዲህ አርጋ ይዛው እሷ ናት የምታሳዝነኝ። አይ የወላድ መካን አይ።
ዛሬ ሁሌም ቆይልኝ፣ ለማንም አልሰጥህ ከቅፌም አትወጣ፣ ስጦታነ ለኔ ሳልጠብቀው የመጣ፣ ምንም ሆነ አያውቅም አንተ እንደሆንክልኝ፣ የኔ እንደሆንክ ዛሬም ሁሌም ቆይልኝ፣ ለማንም አልሰጥህ ከቅፌም አትወጣ፣ ስጦታነ ለኔ ሳልጠብቀው ከቅፌም አትወጣ፣ ስጦታነ ለኔ ሳልጠብቀው የመጣ፣ መሸነፍ ሲያሰኝ ላንተ እጄ መስጠቴ።
እንደው ኑሮም ይኸው ሰማይ ጣራ ነካ። ኧረ ተይኝ እንደው ውይ፣ እኔማ እንደው እንዴት ዋልክ?
ሰላም ዋሉ።
የኔ አበባ ደህና ነህ? የኔ አበባ።
ስልክ ይዤ ነው።
እሺ አውራ አውራ፣ ይቅርታ አቋረጥኩት እኮ እንደው።
እንደው ስራ እንዴት ነው ብንለው አሪፍ ነበር።
አይ አንቺ አሪፍ ነው thank you ነው የሚለው። ኧረ ተይኝ እናቴ፣ ዛላ ቢላሽ እኮ ነው።
ዘለው ብለሽ እንደው ይሄን የመሰለ ልጅ።
ብላ እንጂ አባቴ። መቼም ሕፃን ልጅ የለም ሌላ የሚበላ አይደለ? ጥርግ አድርገህ ብላ። እሺ አባቴ። እኔ የምልህ ዛሬ ውሎ እንዴት ነበር?
ምንም አዲስ ነገር የለም ማሚ። ያላንኳኳሁት ቢሮ የለም፣ ያልወጣሁበት ያልወረድኩበት ቦታ የለም። አሁንስ ምርር ነው ያለኝ።
ኧረ አይዞህ የኔ ልጅ፣ እኔ እናት እያለሁ ለምንድን ነው እሱ የሚመራ? እኔ ለአንተ መሆን ለቅተኝ። እኔ አንተ እናት ክንዴን ሳልንተራስ በጭራሽ እንዳይመር። እሺ።
ውይ አሁንስ ምርር ነው ያለኝ። በቃ አሁን ራሴን አጥፋ አጥፋ እያለኝ ነው። በቃ
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ምን እያልክ ነው? የምን ራስ ማጥፋት ነው የመጣኸው? ምን የሚሉት ነው እንዴ? እኔስ ማን አለኝ ለእኔ የማስብልኝ እንጂ ዳዊቴ።
አንቺንም አስጨነኩሽ እኮ ማሚ።
እስቲ ቆይ አሁን እንደው እኔ ጨነቀኝ መረረኝ ሰለቸኝ ብያለሁ? አንድ ቀን እንኳን ፊቴን አጥቁሬ አውቃለሁ?
አላልሽኝም፣ ግን አለ አይደለ?
ዳዊቴ አባትህን ከደጋጎቹ ጎን ያስቀምጠው እንጂ ይሄን የመሰለ ቤት እኮ ጥሎልን ሄዷል። ይኸውልህ የከፋ ነገር እንኳን ቢመጣ ጆሮ ግንዱን ብየው የምትፈልገው ነገር አደርግልሃለሁ። እንዲች ብለህ እንዳታስብ እሺ። እኔ ምንም ካንተ የሚበልጥብኝ ነገር የለም።
እሺ በቃ
ብላ ብላ። እሺ አሁን ብላ የሚልሽ ላጉርስህ እንዴ?
ኧረ እበላለሁ።
ምንም እኮ ዝም ብለህ ነው የፈተፈትከው እኮ የበላኸው ነገር የለም።
ግን በቃ ይቅርብኝ፣ መኝታ ቤት መሄድ አለብኝ። ድክም ብሎኛል።
ኧረ ትንሽ ብላ እባክህ።
ማሚ አለ አይደለ ደክሞኝ ነው የመጣሁት። በቃ ልግባ መግባት። አዎ
ሂድ በቃ እሺ፣ ግባ ተኛ። ሂድ።
ደህና ደሪ ማሚ።
ደህና ደርልኝ።
ማሚ።
ወይዬ።
የ100 ብር ካርድ እስቲ ላኪልኝ።
እሺ፣ ግን ስልኬ ካርድ የለውም። ቢሆንም ከቴሌ እበደርልሃለሁ። እሺ።
እሺ ቻው። እሺ ማሚ።
አዎ ይኸውልሽ ግን እናንተን የመሳሰሉ ዘመዶቼ ከሀገር ውጭ ተቀምጠው ልጄ አንድ ችግር ቢያጋጥመው በኋላ እንዳይቆጫችሁ። እኔ ምንም ይቅርታ አላደርግላችሁም። ባለቤቴ parking ነው የሚሰራው፣ እኔም ጽዳት እየሰራው ነው። እ እ እሺ እሺ፣ እነግረዋለሁ። የምትወደውን ስራ እስከምታገኝ ድረስ የምጠላውንም ቢሆን ስራ ስራ ብለሃለች ልበለው አይደል?
እኮ እንደሱ አይደል ያልሽኝ? እሺ እሺ፣ እንደው በጣም ነው የማመሰግነው። እሺ እግዚአብሔር ይስጥልኝ። $500! ወይኔ ደስ ሲል! ኧረ ነገ ጠዋት ሄዶ ይቀበላል ከባንክ። ምንም ችግር የለም ይቀበላል ሄዶ። በቃ እነግረዋለሁ እነግረዋለሁ። ኧረ ምንም አይነት ስራ አይመርጥም፣ የተገኘውን ይሰራል። ምንም ችግር የለም። እንዴ ደግሞ ዋናው ስራ አግኝቶ ይግባ እንጂ አነሰ በዛ አስጠላ አላስጠላ ብሎ ደግሞ ማማረጥ ከየት ሊመጣ? አያረገውም። የኔ ልጅ እንደዛ አያረገውም። እሺ እሺ እሺ።
Hello የኔ ፍቅር።
ወይ ውዴ፣
ዛሬ ከከተማ ወጣ ብለን ለምን ፏፈሽ ብለን እንመለስ? ተዘጋጅተሽ ጠብቂኝ።
እንዴ ዛሬ ምን ተገኘ?
እኔ ባልሽ ከዚህም ከዛም ተፍተፍ ብዬ ያገኘኋት አንድ መላ ልጅ።
ዋናው ብሩ መገኘቱ ነው እንጂ ይዘኸውና ቦታ ቦታ እናስይዘዋለን።
እሺ።
ዳዊቴ።
ወይ ማሚ።
ምሳህን እኮ ረስተህ ልትሄድ ነው እንዴ?
ማሚ ዛሬ ለፊኝ።
ምን ነው?
የምሄድበት ቦታ ልቸኩላለሁ።
ይሻላል።
አዎ ማሚዬ፣ በቃ ሰላም ዋይልሽ።
እሺ ደህና ዋልልኝ ልጄ። ይቅና የኔ ልጅ።
ሹፌር፣ ቢሾፍቱ መሄድ ፈልጌ ነበር።
አይ ቢሾፍቱ እንኳን መሄድ አልችልም፣ ይርቅብኛል። በዛ ላይ እኛ ከከተማ ወጥተን እንድንሰራ አይፈቀድልንም።
በኮንትራትም ቢሆን ጥሩ ብር እከፍላለሁ።
ይሄኔ ከዛች ምስኪን እናት ወይ ደግሞ ከአንድ ዘመድ የተቀበልከውን ገንዘብ ለማጥፋት ነው የምትሯሯጠው።
ደጉ አማን ነው?
እንዴት ነህ?
እንዴት ነህ?
አማን ነው።
አላወኩም እኮ መኪና ቀየርክ እንዴ?
አዎ ቀየርኩ እኮ። አየህ ሰው ጋር ተቀጥሬ ሌት ተቀን ጠንክሬ ሰራሁና ቆጠብኩኝ። በዛ ላይ ደግሞ ትንሽ ብድር ጨመርኩባትና ይችን የመሰለች መኪና ገዝቼ ስራ መስራት ጀመርኩ።
ይገርማል።
በጣም። እዳዬን ደግሞ በ2 ወር ውስጥ ከፍዬ ጨርሳለሁ። ከዛ በኋላ መኪናዬን አስይዤ ተጨማሪ መኪና ገዝቼ ለመስራት እያሰብኩ ነው።
በጣም ይገርማል።
አዎ ነግሬ ነበር እኮ አየህ፣ እኔ ስራ የምፈልገው ስራዬን እየሰራሁ እንጂ ቁጭ ብዬ ስራ ፈትቼ አይደለም ብዬ ነበር። አስታወስክ? እሺ አንተስ ለመሆኑ እንዴት ነው? ስራ አገኘህ ወይንስ እንዴት ነው? አሁንም እየዞርክ እንደ ሙሽራ ሱፍና ቬሎ ታማርጣለህ?
አይ ስራ እንኳን የለም፣ ግን ማግኘት አይቀርም።
ታዲያ ስራ ካላገኘ ከከተማ አስወጥቶ የሚያዝናና ገንዘብ ከየት አመጣ?
አይ ደጉ ደግሞ ገንዘብ ይጠፋል።
ወይ አንተ በልና ግባ እሺ ላደርስህ ና።
የት ነው የምታደርሰኝ?
ከዚህ በፊት ለእኔ መኪና ሰጥተው ያሰሩኝ የነበሩት ሰውዬ ተጨማሪ ሹፌር ፈልግልኝ ብለው ነበር። ና ግባ።
በቃ እሺ፣ በጋቢና እገባለሁ።
አይ አንተ።
አይ ደጉ፣ አይ ደጉ፣ አይ ደጉ፣ አይ ደጉ፣ አይ ደጉ።
እንዴት ነው?
እንዴት ነው?
አረ ትገርማለህ።
Hello።
እሺ ዴቭ፣
አማን ነው?
እንዴት ነው እባክህ?
አለሁልህ። እንዴት ነህ?
እንዴት ነው ስራውን እየለመድክ ነው?
ለመድኩት። አሁንማ ያው customer እየጠበቅኩ ነው ያለሁት።
በርታ እንግዲህ መበርታት ነው ያለብህ። ወደ ኋላ የለም ከእንግዲህ። አዎ ወንድ ልጅ ሆነህማ ጠንካር ነው እንጂ።
እንዴ ግዴታ ነው እንጂ እንጠነክራለን።
ጥሩ በል በርታ።
እሺ ደጉ፣ እንገናኛለን።
እሺ እሺ።
አትጥፋ በል።
ቻው። እሺ።
እሺ።